እኛ ወጥተን አብሽቀናቸው በእኛ ከሚሰናከሉ ይልቅ ባንወጣ እመርጣለሁ። ሲጀመር መንፈስ ቅዱስን ማን የከሌ ያደረገው?
መንፈስ ቅዱስን ማክበር ማለት በሆነ አዳራሽ ተሰብስቦ የመንፈስ ቅዱስ ቀን ማለት ነው።
ይሄ ሰፊው የወንጌላውያን ወይም ፕሮቴስታንት የሚባለው በር የሌለው ግቢ በመገኘቴ በጣም ደስተኛ ነኝ እያልኩ አይደለም። እኛ ተሰብስበን መንፈስ ቅዱስ ከሚቀር ሳንሰበሰብ እሱ ከኛ ጋር ቢሆን እመርጣለሁ።
ብሽሽቅ የሚመስል፣ ፉክክር የሚመስል ይህን ነገር እንዴት ታየዋል?
ጌታ ኢየሱስ እነዚህን በዓላት በእነዚህ ቀናት አክብሩ የሚል እንደ ብሉይ ኪዳን የተደነገገ የበዓላት ወይም የቀናት አከፋፈል የለን። ብዛታችንንና ወይም አቅማችንን ስላሳየን የሚከብር እግዚአብሔር የለም።
በጣም ብዙ አጀንዳ አለ እኮ እጃችን ላይ፣ ልንሰራው የሚገባ አጀንዳ አለ። እጃችን ላይ ብዙ አጀንዳ አለ።
በፊት የነበረው የአብያተ ክርስቲያናት ህብረት የተሻለ ጥንካሬ ነበረው።
ካውንስሉ በመኖሩ ምንድን ነው ያተረፍነው? ባይኖርስ ምን እናጣ ነበር?
አብሬ በመሆን የምጸጸትበት ብዙ ነገር አለ። የማትገለው እባብ አትነካካው ይባላል አይደል? እዛ ላይ ባለልደቱ ባልተገኘበት ልደቱ መከበሩ ምንድን ነው ጥቅሙ?
አድማጭ ተመልካቾቻችን፣ ይህ እይታ የተሰኘው መርሃ ግብራችን ነው። እይታ በተለያየ ርዕሰ ጉዳይ በተለይም ደግሞ ቤተክርስቲያን ማዕከል አድርጎ ወደ እናንተ የሚቀርብ ፕሮግራም እንደሆነ ይታወቃል። ዛሬ እንግዳ ጋብዣለሁ። የዛሬው እንግዳዬ መጋቢ መራዊ ንጉሴ ናቸው። ፓስተር መራዊ ንጉሴ ጥሪያችንን አክብረው ስለመጡ በእኔና በእይታ ተመልካቾች ስም እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
እስኪ ፓስተር መራዊ፣ እኔ ጋር ያው እንተዋወቃለን፣ ግን የእይታ ቤተሰቦች ፓስተር መራዊ ማን ናቸው ቢሉ እስኪ ለተወሰነ መረጃ ለተመልካቾች ስጥልን። ግን ሳላስፈቅድህ ወደ አንተ ገባሁኝ፣ ወዳጅነት ተጭኖኝ ነው። አንቱ ልበል ወይስ አንተ ልበል?
በጀመርኩበት ቀጥል።
በጀመርኩበት ልቀጥል። አዎ። ብዙ ስራዎችን ሰርተሃልና ብዙ መጽሐፍቶችንም ጽፈሃል። ሀያሲም ነህ፣ ጸሐፊም ነህ። እኔ እሱን አውቃለሁ። እስኪ ጥቂት ነገር ስለ ራስህ ንገረንና ከዛ ወደ ውይይታችን እንግባ።
ያው ከጠቀስካቸው ስራዎች በተጨማሪ ያው መጽሐፍት ጽፋለሁ፣ ደግሞ የ editing ስራም ሰራለሁ። በቤተ ክርስቲያን ውስጥ በመጋቢነት አገለግላለሁ ወይም በፓስተርነት። በተጨማሪም ደግሞ የሌሎች ቦታዎች እየተጋበዝኩኝ የእግዚአብሔርን ቃል እናገራለሁ። ይኸው ነው እንግዲህ።
ብዙ ሰዎች ያውቁሃል በመጽሐፍህ፣ በተለይ ፍኖተ መንግስት ብዙ ይታወቃል። ሌላው መጽሐፍ ምን ነበር አንደኛው?
በዋነኝነት በጣም የሚታወቀው ያው ፍኖተ መንግስት፣ ቱምቢ ስለሆን በጣም የቅርብ ጊዜም ስለሆኑና ብዙ ሰዎችም ስላነበቧቸው እሱ የበለጠ ይታወቃል።
ቱምቢ ዛሬ ካንተ ጋር በቤተ ክርስቲያን ጉዳይ ላይ እናወራለን። አንተ ከዛሬ 25 26 ዓመት በፊትም በዚህ በተሐድሶ እንቅስቃሴ ወደ እግዚአብሔር መንግስት ከተጨመሩት አገልጋዮችና መሪዎች መካከል ነህ። ጊዜ ካለን እሱንም እያነሳን ወደ ኋላ ላይ ወደ እሱም እንመለሳለን። ሰሞኑን አንድ ጋዜጣዊ መግለጫ ከሌሎች ወንድሞች ጋር ስትሰጥ በ social media ላይ ተመልክቻለሁኝና ብዙ ጊዜ እኔ ከ social media ወይም ከሌላ ቦታ አጀንዳ አልወስድም። ማለት ሁሉንም እንግዶችን የራሴ አጀንዳ ቀርጬ ነው የማወራው። ይሄኛውን ግን ማለፍ አልቻልኩም። በጣም ወቅታዊም ስለሆነ ትንሽ መነጋገሪያ የሚሆን ሀሳብ ስለሆነ ከአንተ ጋር መወያየት አለብን። በጋዜጣዊ መግለጫ የተነሳው ሀሳብ የበዓለ 50 ወይም የጴንጤቆስጤ ቀን በኢትዮጵያ በካላንደር ዝግ ተደርጎ እኛም ጴንጤዎቹ ደግሞ ተሰብስበን የዛን ቀን ይሄን የጴንጤቆስጤ ቀን እንድናከብር የሚል መንፈስ ያለው ይመስለኛል። ከዚሁ ከ social media ም ከተለያየም ሰዎች ከአንተም ጋር እንደምናወራ ያወቁ ሰዎች የላኩልኝ አንዳንድ ጥያቄዎች አሉ። ከዛ ጋር ተያይዞ የመጀመሪያው እንደዚህ አይነት በዓል ለማክበር በካላንደርም አዘግቶ እንዲህ አይነት በዓል ለማክበር የሚያስኬድ መጽሐፍ ቅዱሳዊ መሰረት አለው ወይ? አንድ እሱ ነው የመጀመሪያው። ከመጽሐፍ ቅዱስ አንጻር በቤተ ክርስቲያን ታሪክ እንዲህ አይነት ልምምዶች አሉ። የትላንቷ ቤተ ክርስቲያን ማለት የጥንቷ ልምምድ አለ ወይ?
ከእግዚአብሔር ቃል አንጻር እሱን ብናየው፣ ሌላው ደግሞ እኛ ከተወሰነ ጊዜ ወዲህ አማኞቹ የአደባባይ ፕሮግራሞችን ማድረግ አዘውትረናል። የመስቀል አደባባይም ሚሊኒየም አዳራሽም አሉ የምናደርጋቸው ፕሮግራሞች እና የፕሮግራሞቹ መንፈስ አንዳንዱ ፉክክርም ይመስላል የሚሉ ወገኖች አሉ፣ በእኛ መሀልም በሌሎችም ዘንድ። አሁን ይሄ ጴንጤቆስጤ ቀን ወይም የጰራቅሊጦስ የሚባለው በዓል በኦርቶዶክስ ዘንድ የሚታወቅ በዓል ነው፣ የሚከበር ነው በእነሱ ዘንድ። እንደዚህ ነገሮችን ሲታሰቡ ምን ያክል መንፈሳዊ ጥቅማቸው ታይቷል? መጽሐፍ ቅዱሳዊ ናቸው ወይ? ከዚህ ጋር ተያይዞ እንደው እድሉን አገኘን ብለን ብሽሽቅ ውስጥ ገብተናል ወይ እኛ የወንጌላውያን የሚሉ ወገኖች አሉ። እሱም ስለሚታይ አስፈላጊስ ነው ወይ የሚለውን ነገር በጣም ብዙ ነገር ነው አንድ ላይ ያመጣሁት፣ ግን ሁሉንም ሳትረሳቸው እኔም ከስር እየተከተልኩ ምላሽ እንድሰጥ ፈልጌ ነው።
በመጀመሪያ በጋዜጣዊ መግለጫ ላይ የተገኘሁበትን ምክንያት ተናግሬ ወደ ሌሎቹ ሀሳቦች እኔ የሚመስለኝን ወደ መናገር ብዘልቅ የተሻለ ይመስለኛል። በጋዜጣ መግለጫው ላይ የተገኘሁት የአርሞኒየም የተሃድሶ ቤተክርስቲያን ላለፉት 8-9 ዓመታት በተከታታይ የበዓለ 50 ወይም ጰራቅሊጦስ በዓልን ወይም መንፈስ ቅዱስ የወረደበትን በኢትዮጵያ ቤተክርስቲያንም ከጥንት ጀምሮ ሲከበር የኖረውን ግን ያን ያህል ጎልቶ የማይታየውን በዓል በተለየ ሁኔታ ስታከብር የነበረች ቤተክርስቲያን ባደረገችልኝ ጥሪ በአጋርነት ነው የተገኘሁት። ዋነኛ የበዓሉ አዘጋጅና የሀሳቡም አቀንቃኝ ከመሆን አንጻር አይደለም። እዛ ቦታ ላይ ስንገኝ ባለፈው ዓመት በስካይላይት ሆቴል የተደረገ ሰፊ መርሃ ግብር ነበረ። የቤተ ክርስቲያን መሪዎች እንዲሁም በዋነኝነት ደግሞ የካውንስሉ ጠቅላይ ዋና ጸሐፊና የአብያተ ክርስቲያናት ፕሬዝዳንት በተገኙበት ትልቅ በዓል ተደርጎ ነበር። በጣም ደስ ይላል የነበረው ፕሮግራም። በዚህ ዓመት ደግሞ በኢሊሌ ሆቴል ሌላ ተመሳሳይ አይነት መርሃ ግብር ስላለ በዛ መርሃ ግብር ላይ የቤተ ክርስቲያን የአብያተ ክርስቲያናት መሪዎች እንዲገኙ ጥሪ እንድናቀርብ በጋራ መንፈስ ቅዱስ የወረደበትን ዕለት አስመልክቶ በዓል እንድናደርግ ደግሞ ለዛም የበኩሌን ጥሪ እንዳደርግ በተደረገልኝ ጥሪ መሰረት ነው የተገኘሁት። በአጋርነት ነው። ከመገኘቴም በፊት በደንብ ዓላማውን አውቄ ማለት ነው። ዋናው ዓላማ እሱ ነው። እዛ ቦታ ላይ የተገኘሁበት ምክንያት ስለ ቀጥሎ ስላለው ስለ የቀኑ በነገራችን ላይ በአሁኑ በ30 ነው የሚከበረው ሊሊ ሆቴል ያለው ግን ቀኑ በ16 already አልፏል በዓሉ። ምንድነው ሀሳቡ ግን እኔ እንደሚገባኝ አርሞኒየም ቤተክርስቲያን እንዲሁም ደግሞ በካውንስሉም አካባቢ ይሄ ሀሳብ እንዳለ አውቃለሁ። እንዲሁም ደግሞ በተለያዩ አብያተ ክርስቲያናትም ይሄ የመንፈስ ቅዱስ በዓል በተለየ ሁኔታ ቢከበር መልካም ነው የሚል ሀሳብ እንዳለ እረዳዋለሁ። ለምንድን ነው ከአበይት የክርስቲያን ሁነቶች ወይም ደግሞ የእግዚአብሔር ታላቅነት ከተገለጠባቸው መንፈሳዊ መገለጫዎች አንዱ መንፈስ ቅዱስ የወረደበት ወይም በዓለ ሃምሳ ወይም ጰራቅሊጦስ ወይም ጴንጤቆስጤ የሚባለው በዓል ነው። ይሄም በዓል ለምንድን ነው ከሌሎቹ ባነሰ ክብርና ልዕልና የምናከብረው? ለምሳሌ ገናን በጣም አድምቀን እናከብራለን፣ ስቅለትን፣ ፋሲካን፣ ከዚያም ባለፈ ደግሞ ሌሎችንም በዓላት እናከብራለን። እንደ ወንጌላውያን በጣም ትኩረት የምንሰጣቸው እነዚህ ሶስት በዓላት ቢሆኑም በኢትዮጵያ ቤተክርስቲያንም የጥምቀት በዓል አለ። በተጨማሪም የመስቀል በዓልም እንዲሁ ይከበራል። ሌሎችም በዓላት ይከበራሉ እና ለወንጌላውያን ደግሞ የመንፈስ ቅዱስ መውረድ በዓል ከሌሎቹ በተለየ ሁኔታ ለቤተ ክርስቲያን ሕልውና እና ምስረታ የተለየ ስፍራ የሚሰጠው ነው። ለምን ትኩረት አንሰጠውም የሚል የልብ ተነሳስቶት ያለው ይመስለኛል። እኔ እንደምረዳው ብዙዎቹ አብረውን የነበሩትም በጋዜጣ መግለጫም ላይ የተገኙት የቤተ ክርስቲያኒቱ መሪዎችም ይህ ሀሳብ እንዳላቸው አውቃለሁ። በእርግጥ ባለፈው ዓመት የነበረው ያየሁት በስካይላይት በነበረው ፕሮግራም ላይ በመንግስት ደረጃ ቀኑ በ calendar ተዘግቶ እንደ ሌሎቹ አበይት በዓላት ብናከብረው ጥሩ ነው የሚል የምክረ ሀሳብ ወይም ጥያቄ እንደቀረበ አውቃለሁ። ይሄ ከዛ በኋላም በቀጥታ ባልከታተለውም በፓርላማም ጥያቄው ባለፉት ወራት እንደቀረበ ወይም በሳምንታት ውስጥ እንደቀረበ አውቃለሁኝ። በእኔ በኩል በዓላትን በተመለከተ መጽሐፍ ቅዱሳዊ መሰረት አለን ወይ ለሚለው ለአንዳንዶች ቅን ጥያቄ ተገቢ ነው። በቅንነት የሚቀርብ ጥያቄና ሙግት ሁሉ ሁልጊዜ ጥሩ ነው። ለሚዲያ ግብአት እስካልሆነ ድረስ እንደው አንድ ነገር ተነስቶ የግድ አስተያየት መስጠት አለብኝ ብሎ ለመነሳትና ለመናገር ካልሆነ የእውነት ጥያቄ ተፈጥሮ ለእግዚአብሔር ክብር ለሰውም ጥቅም ከሆነ ጥያቄው ጥሩ ነው። ስለዚህ እኔ እንደሚገባኝ በዓላትን አስመልክቶ የአዲስ ኪዳን ልማድ ወግ በመጽሐፍ የተደነገገ ነገር ሁሉም የለንም። ገናንም፣ መስቀልንም፣ ጥምቀትንም፣ ፋሲካንም፣ ስቅለትንም አክብሩ የሚል ምንም አይነት የተደነገገ ነገር የለንም። ብዙ በዓላቶቻችን ተያይዘው የምናገኛቸው ከብሉይ ኪዳን ባለው ስርዓት መሰረት ያደረጉ ናቸው። በብሉይ ኪዳን በዋነኝነት ከሚከበሩና አዲስ ኪዳን ላይ ደግሞ በደንብ ጎልተው ከሚታዩ የፋሲካ በዓል አንዱ ነው። ያው ልደትና ስቅለቱ ስለሌለ ማለት ነው። ጥምቀቱም የለም። የፋሲካ በዓል የብሉይ ኪዳኑን መሰረት አድርጎ ለአዲስ ኪዳናዊ ቃናና መሰረት እንዲኖረው ተደርጎ ይከበራል። በዓለ 50 ግን ሌላው ቀርቶ ቀኑ ራሱ በትክክለኛው ቀን እንዲውል ተደርጎ አይደለም እየተከበረ ያለው የሚል ጥያቄ እንዳለ አውቃለሁ። ምክንያቱም 50ኛ ቀን መሆን ሲገባው 49ኛ ቀን ላይ ነው የሚውለው። እሁድን ያው እሁድ ላይ እንዲውል ስለተፈለገ የኢትዮጵያ ቤተክርስቲያን ስታከብረው ኖራለች። ብዙ በዓላቶቻችን እኛ ወንጌላውያን የምንጋራው ከካሌንደራችንም ከኢትዮጵያ ቤተክርስቲያን ጋር ነው እንጂ የምዕራባውያንን ካላንደር ወይም አብዛኛው የዓለም ክፍል የሚጠቀምበትን አይደለም። ያው እኛ ምስራቃውያንን የኦሪየንታልን የሚጠቀሙበትን ካላንደርም ስለምንጠቀም ማለት ነው። ከዚህ አንጻር እኛ እዛ ላይ ያለውን ሀሳቡን በተመለከተ በዓሉን እንደው ሌሎቹ በዓላት የሌሎች ስለሆኑ ስላልበቁን ከማለት አንጻር ሳይሆን ቢያንስ በዛ ደረጃ በዓሉን እናክብር፣ ለመንፈስ ቅዱስ ተገቢውን እውቅና እንስጠው የሚለው ነገር ነው እዛ ጋር እየጎላ ያለው።
እኔ ግን ሰዎችም የሚያነሱት ሀሳብ ነው አሁን ዛሬ የማነሳው። የእኔ የግሌ አቋም ብትጠይቀኝ መከበሩም አለመከበሩም ለእኔ ትርጉም ላይሰጠኝ ይችላል በግሌ። ስለዚህ አጀንዳ አላረገውም ማለት ነው። ግን በክርስቲያን ማህበረሰቡ ዘንድ አጀንዳ ስለሆነ እንደ ሚዲያ እንደው አንተንም ስላገኘው ላንሳው ብዬ ነው። አሁንም ተመልካቾች የራሳቸውን እንትን ይውሰዱ። መንፈስ ቅዱስን ማክበር ማለት በሆነ አዳራሽ ተሰብስቦ የመንፈስ ቅዱስ ቀን ማለት ነው። ከመጽሐፉ እንደሱ ነው የምንረዳው። መንፈስ ቅዱስን ማክበር አጠቃላይ በክርስትና ሕይወታችን ውስጥ ሙሉ የሆነውን የእግዚአብሔርን ሀሳብ ከማክበር ጋር ለእግዚአብሔርና ለቃሉ ከመታዘዝ ጋር አይደለም የሚገናኘው ወይስ መንፈስ ቅዱስን አከበርን የሚባለው ተሰብስበን ቀን አውጥተንለት ልክ ሌሎች እንደሚያደርጉት ማለት ነው፣ ዛሬ አቦ ነው ነገ ስላሴ ነው እንደሚባለው በማድረጋችን እንደዛ ነው መንፈስ ቅዱስ ይከበራል ተብሎ የሚታሰበው? እንደሱ ታምናለህ አንተ?
በጣም ቀላል ጥያቄ፣ እንደው በጣም በጣም ወደ ታች ወርጄ አንድ ነገር ላንሳ። ለምሳሌ በዓለም ላይ ካሌንደር ባይዘጋቸውም
No, አይ እንደሱ አይደለም የፈለግኩት እኔ መንፈስ ቅዱስን ከማክበር አንጻር ያለውን ብቻ እንድናየው ብዬ ነው።
ልመጣበት ነው።
በቀጥታ እንግባበት።
በቀጥታ ነው የምንገባው፣ ግን መግቢያ ላብጅልህ ብዬ ነው። ለምሳሌ የእጅ መታጠብ ቀን ይከበራል። የእጅ መታጠብ ቀን የሆነ ቀን አለው። እጅ መታጠብ ቀን እንደውም በደንብ ያ ቀን ሲከበር እጃችንን ስለመታጠብ የበለጠ ትኩረት ለመስጠት እንጂ የዛን ቀን ብቻ እጃችንን እንታጠባለን ማለት አይደለም። ወደ ሌሎች አበይት በዓላት የክርስቲያን በዓላትም ስንመጣ ገናን ስናከብር የዛን ቀን ብቻ ገናን በማክበራችን የጌታን ልደት አከበርን ማለት አይደለም። እንደውም ብዙ የምንሞግተው እኛ ወንጌላውያን እኔ እስከማውቀው ድረስ ባለ ልደቱ ባልተገኘበት ልደቱ መከበሩ ምንድነው ጥቅሙ ብለን በዓላቱ ብቻ መከበራቸው ተገቢ ነው ብለን አናስብም። በዓለም ዙሪያ Christmas ን የማያከብር የዓለም ክፍል የለም። አሁን አሁን በተለይ እንደ በዓል ሆኗል። ምንም ትርጉም አይሰጥም። በዓሉ ስለተከበረ ያ የበዓሉን ዋናውን ነገር ያገነዋል ማለት አይደለም። ፋሲካም ስቅለትንም እንደዛው። የመንፈስ ቅዱስን በዓል ስለተከበረ በእኔ እምነት የሆነ በዓል ስለጨመርን የሆነ ተጨማሪ ስጋ የምንበላበት ወይም እንደ የእምነታችን የምንጠጣቸው መጠጦች አሰናድተን የምንጨፍርበት በዓል እናብዛ እያልን አይደለም፣ ወይም ደግሞ እያሉ አይመስለኝም። እኔ ዋናው አቀንቃኝ አይደለሁም ብያለሁ። ግን በጎ ከሆነው ነገር ጋር መተባበር መጽሐፍ ቅዱሳዊ ግዴታዬና እምነቴም እንደሆነ ስለማምን፣ እነዚህ ሰዎች በጎ ነገር እስካሰቡ ድረስ አብሬያቸው መቆሜ ተገቢ ነው ብዬ ስለማምን ማለት ነው። የመንፈስ ቅዱስን በዓል በተለየ ሁኔታ እናክብር ሲባል አንድም የወንጌላውያን አማኞች even ይሄ ሲባል በጴንጤቆስጤ አማኞች ብቻ ሳይሆኑ ባፕቲስቶችም፣ ሉትራንም፣ ሌሎችንም even ኦርቶዶክሶችም ካቶሊኮችንም ጨምሮ ማለት ነው። ከስላሴ አካል አንዱ የሆነው መንፈስ ቅዱስ በቤተ ክርስቲያን ታሪክ ውስጥ ደግሞ እኔ ብሄድ ይሻላችኋል ብሎ ከአጽናኙ እሰጣችኋለሁ፣ እሱ ያስተምራችኋል፣ ዓለምን ስለ ፍርድ፣ ስለ ጽድቅ፣ ስለ ኃጢአት ይወቅሳል የተባለው፣ ጌታ ኢየሱስ ከመሄዱ በፊት በመጨረሻ በጣም አብዝቶ የተናገረለት፣ ደግሞም ከእሱ ጋር አብረት ዕለት ዕለት እንድናደርግ የተነገረን መንፈስ ቅዱስ ቀን ለይተን የበለጠ ትኩረት ሰጥተን ለምን እንደመጣ፣ ምን እንደሚያደርግ፣ ምን እንደሚሰራ ብናስበው በራሱ ክፋት የለውም። እንዳልኩ እኔ በዓላትን በተመለከተ ያለኝ አቋም መጽሐፍ ቅዱሳዊ መሰረትን ይዤ ስናገር ሌሎቹን በዓላቶች ምንም የምንጠቅሳቸው አዲስ ኪዳናዊ መሰረት ሊኖረን ይችላል ብዬ አላስብም። ምክንያቱም ጌታ ኢየሱስ እነዚህን በዓላት በእነዚህ ቀናት አክብሩ የሚል እንደ ብሉይ ኪዳን የተደነገገ የበዓላት ወይም የቀናት አከፋፈል የለንም። ግን አንዳንዱ ብርቱ የሆነ በሮሜ መጽሐፍ ላይ እንደተጻፈው ብርቱ የሆነ እግዚአብሔር የበለጠ በዚህ ቀን ይከብራል፣ በዚያ ቀን ደግሞ ብሎ የሚለይ እንዳለ ሁሉ ደካማ የሆነ ደግሞ በዚህ ቀን ብናከብረው የተሻለ ይሆናል ብሎ የሚያስብ እንዳለ ሁሉ ከመብልም እንደዛው እንደሆነ ሁሉ ብናከብረው ምንም ክፋት የለውም፣ እንደውም ጥሩ ነው ብዬ አስባለሁ። ለምሳሌ እንደ ኢትዮጵያ ቤተክርስቲያን ስናየው የኢትዮጵያ ቤተክርስቲያንን በተለይ አንድ ያደረገ ልዩነትን በምዕራቡ ወይም በሌላው አፍሪካ ሀገሮች እንዳሉ ከዚህ በፊት አንተም ፕሮግራም ላይ ቀርበው አንዳንድ ሰዎች አስተያየት እንደሰጡበት የኢትዮጵያ ቤተክርስቲያን ከለሯን ለቀል ሁሉም ጴንጤቆስጤ ሆኗል የሚል አስተሳሰብ በአንዳንዶች እንደሚቀነቀነው እውነት ነው። በአንድ በኩል ያንን ያደረገው ምንድነው ስትል የመንፈስ ቅዱስ አሰራር በሁሉም ቤተክርስቲያን በተመሳሳይ ደረጃ መታየቱ ነው። ልዩነትን አጥፍቷል። ይሄ ደግሞ መንፈስ ቅዱስ ከመጣበትና ወይም ወረደበት ከተባለው ከሐዋርያ ስራ ሐሳብ ጋር በጣም የተያያዘ ነገር አለው ብዬ አስባለሁ። አሁን እንደዚህ ብናከብረው ጥሩ ነው ብዬ አስባለሁ። አንድ የቤተ ክርስቲያን አንድነት እዚህ በተለያየ ጉራማይሌ የሆነው ሰው እንደ ልቡ የሚሄድበትን ስርዓት እንደ ወደ ጎን ትተን በአንድ መንፈስ በአንድ ቃል የምንናገርበትን እድል ቢሰጠን ብዬ እመኛለሁ በግሌ። ለምንድን ነው ይሄንን ስልህ መንፈስ ቅዱስ በወረደ ጊዜ ወረደ የሚለው ሁሉም በተለያየ ቋንቋ እየተናገሩ ሳለ በልሳኖች እየተናገሩ ሳለ ሁሉም ግን 13 15 ቋንቋዎች ናቸው እዛ ላይ የተነገሩት። የእግዚአብሔርን ታላቅነት ወይም ታላቅ ስራ ነበር የሚናገሩት። የእግዚአብሔር ታላቅ ስራ ደግሞ ኢየሱስ ክርስቶስ ነው። ስለሱ ብቻ ነበር የሚያወሩት። መንፈስ ቅዱስን ስናስብ ስለ አንድነት፣ ስለመጣበት ዓላማ ይሄ እንደዚህ እንደ ልባችን ተለያይተን በአንድ መድረክ በአንድ መጽሐፍ ጥላ ስር ሆነን ሚሊዮን ነገር የምንናገረውን ነገር ሰብሰብ አድርጎ አንድ ቋንቋ እንድንናገር የሚያደርገን፣ አንድ ቋንቋ ሲባል አማርኛ ወይም ኦሮምኛ ማለት አይደለም። የእግዚአብሔር ታላቅ ስራ በእያንዳንዱ ቋንቋ የሚለውን ነገር ስለሚያመለክተኝ፣ ሌላው እንደ አገር ሳስበው ይሄ የእግዚአብሔር መንፈስ ቢከብር በኃይል በመካከላችን ቢሆን ሁላችን እንደዚህ የከፋፈለንን ነገር ወደ ጎን አድርገን እግዚአብሔርን ብቻ በተለይ ክርስቲያኖች የምንባል አንድ ያደረገንን እርሱን የበለጠ እንድናጎላ ያደርገናል። ሌላው መንፈስ ቅዱስ በመጣ ጊዜ ኢየሱስ ክርስቶስ ራሱ የተናገረው እኔን ያከብረኛል ነው ያለውና ኢየሱስ ክርስቶስን ስለማክበር አንድ ተጨማሪ ቀን ቆም ብለን፣ አንዳንድ እኮ የጥሞና ጊዜያቶች አሉን። ሄደን ሄደን ህይወታችንን ገታ አድርገን እስቲ እዚህ ጋር ደግሞ ቆሜ ራሴ ልመርምር የምንልባቸው ቀናቶች አሉ። በአመት እንደዚህ ቆም ብለን ስናስብ ያንን ለማድረግ እድሉ ይሰጠናል። ይሄንን ደግሞ ስናደርግ በገና ቀን ስለ ኢየሱስ ልደት መናገር እድል እንደሚሰጠን፣ በፋሲካ ቀን ስለ ትንሣኤው፣ በስቅለቱ ቀን ስለ መሰቀሉ ፋይዳ መናገር እድል እንደምናገኘው ሁሉ በዚህ ቀን ደግሞ ለመንፈስ ቅዱስ ለመናገር እድል እናገኛለን ከሚል ቀና ሀሳብ ሰዎች ሁሉ ቢቀበሉት ደስ ይለኛል። ግን በዚህ አጋጣሚ እኔ አሁንም ቢሆን በአቋምን ግለጽልኝ ብትለኝ በበዓላት መከበር አዲስ ኪዳን እንደውም ከቆስጠንጢኖስ በኋላ ቤተ ክርስቲያን የተቀበለቻቸው እንጂ በዓላት ከዛ በፊት አልነበሩም። ይሄ ሲባል ደግሞ ብዙ ከዛ በኋላ የመጡ አሉ። መቅደስ አልነበራትም፣ መሰብሰቢያ አልነበራትም፣ የአልባሳቱ አልነበረም። ሁሉ ነገር የመጣው ከቆስጠንጢኖስ በኋላ በሮምና በሮም መንግስትና በቤተ ክርስቲያን መካከል የተደረገው ብዙም ያልተቀደሰ ተብሎ በሚታማው ጋብቻ በኩል የመጣ ስለሆነ እኔ በዓሉ ሳይሆን የበዓሉ ፋይዳ በቀናነት ብንረዳው ጥሩ ነው ብዬ አስባለሁ።
ምኞታችሁን ያሳካላሉ ወደዛ። ምክንያቱም እኔ እንትን ውስጥ እንደው ከፊት ለፊትም ስላየሁህ አየሩ ላይም ስላለ ነው። ከዚህ ጋር ተያይዞ አንዳንድ ነገሮች ብናነሳ ደስ ይለኛል። ከነካካ ነው አይቀር። እኔ ለእኔ ትርጉም የለውም፣ ግን እውነት ለመናገር ተሰብስቦ በማክበሩም ብዙም እንደ ኃጢአት አልቆጥረውም። ግን መሰብሰቡም አለመሰብሰቡም ለእኔ ትርጉም የለውም በቀጥታ። ምክንያቱም በዚህ መንገድ እግዚአብሔር እናከብራለን ብዬ አላስብም። እግዚአብሔር ማክበር ራሱ መተርጎም አለበት። እሱን ደግሞ ለመተርጎም አሁን ጊዜው አይበቃንም። ግን በዚህ መንገድ ብዙ ፋይዳ የለውም ለእኔ። ግን ለምን አከበሩት ብዬም አልልም፣ እንደ ኃጢአትም አልቆጥረውም። እና እኔ ፕሮግራሙ ስኬት እንዲሆን እመኛለሁ። ምናልባት ጊዜ ቢኖረኝ እኔም ልመጣ እችላለሁ። እዛ ላይ ብዙ እንትን አይደለሁም። ግን ከዚህ ጋር ተያይዞ አንዳንድ ነገሮች አሉ የሚነሱ። በተለይ ከተወሰነ ጊዜ ወዲህ የፕሮቴስታንቱ ወይም ደግሞ evangelical የምንባለው በእኛ መካከል ያሉ የተወሰኑ ሰዎች አንዳንድ የሚያሳዩት ነገር አለ፣ ከብሽሽቅ የሚመስል፣ ፉክክር የሚመስል። ይህን ነገር እንዴት ታየዋለህ? ምን ያክልስ ለወንጌል ይጠቅማል? አስፈላጊስ ነው ወይ? እንደ ቤተ ክርስቲያን እንዲህ በዚህ አይነት motive መንቀሳቀስ፣ እንዲህ አይነት ፍላጎት ማሳየት ምን ያክል ይጠቅማል? ለወንጌል ስርጭትም ቢሆን even ከሌሎች ጋር አብሮ ለመስራትም ሌሎችም እንዲሰሙን ለማድረግም ምን ያክል ጠቃሚ ነው? ምክንያቱም ከተወሰነ ጊዜ ወዲህ የምለው ነገር ይገባሃል፣ በእኛ መካከል ሁሉም ሰው ላይገዛው ይችላል ያን ሀሳብ፣ ግን አለ፣ ይሄ የሚቀነቀን ነገር አለ እና ብዙም ከወንጌልም አንጻር ብዙ ጠቀሜታ የለውም። ሌሎችን ማብሸቅ የሚመስል፣ ፉክክር የሚመስል፣ እኛም ከእናንተ ጋር እኩል ነን የሚመስል። በመጀመሪያ እኛ እኩል ነን የሚል ውድድር ውስጥ አንገባም። ትንሽም ትልቅም አይደለንም። እኛ በክርስቶስ የሆነውን ሆነናል። ክርስቶስን አግኝተናል። የእግዚአብሔር መንግስት በርቶልናል ብለናል። ስለዚህ ከማንም ጋር ራሳችንን አንፎካከርም። ግን እሱ አይነት መንፈስ የለም ወይ በእኛ መካከል? እሱ እየተንጸባረቀ አይደለም ወይ? በተለይ አንዳንድ ፕሮግራሞችን ስናስብ፣ የአደባባይ በዓላትን ስናስብ፣ የምናደርገው ስናስብ ከዛ አንጻር መቃኘቱ ትክክል ነው ብለህ ታስባለህ?
መቼስ የልብንና የኩላሊትን የሚመረምረው እሱ ባለቤቱ ነው። ማን ምን እያደረገ እንደሆነ የሚያውቀው እሱ ራሱ ነው። ነገር አዎ፣ የተገለጠ ከሆነ ግን ይሄ የሚታይ ነገር ካለ ሲጀመር መንፈስ ቅዱስ በጣም sensitive ነው።
የተገለጠውን ነው።
ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ ይላል። ስለ መንፈስ ቅዱስ ካወራን ሙሉውን ስዕል ሙሉውን የእሱን ፍላጎትን አብረን ማሰብ አለብን። እሱን የሚያሳዝን ነገር ጨርሶ ልናደርግ አይገባም። ሲጀመር እኛ ማንን ነው የምናበሽቀው? በማንስ ላይ ነው የምንሰለጥነው? እንደ ክርስቲያን ይሄ ምድር ለእኛ እየተገባ አይደለም። ያን ያህልም የምናካብደውም አይደለም። አደባባይ ወጥተን ብዛታችንንና ወይም አቅማችንን ስላሳየን የሚከብር እግዚአብሔር የለም። በዘመናት መካከል እነዚህ አሁን ከዛ በፊት በዓል አልነበረም ያልኩህ ከአንደኛው፣ ሁለተኛው፣ ሶስተኛው መቶ ክፍለ ዘመን ድረስ ያሉ የእግዚአብሔር ሰዎች ቅዱሳን ክርስቲያኖች እኮ አይደለም በዓል የሚያከብሩበት ተሰብስበው የሚያመልኩበትም እድልም አልነበረም። እየተሰደዱ ነው የኖሩት። በወንጌል መሰደድ መጠላት የክርስቲያን ወጉ ነው እና የሆነ ጊዜ ጠልተውን የነበሩ ማህበረሰብ ወይም የሃይማኖት ክፍሎችን ለማብሸቅ ወይም ደግሞ እኛም ከእናንተ ይኸው ቀን ወጣልን ብለን አደባባይ የምንወጣ ከሆነ እንደኔ እምነት ነውር ነው። ሰዎች ይህንን አድርገውት ከሆነ በእውነት ነውር ነው። እንዳልከው እኛ ከማንም አንበልጥም፣ ከማንም አናንስም። በክርስቶስ በሆነልን ነገር ግን የሚበልጠውን ከፍታ አግኝተናል ብለን ነው ዘላለም የሚባለውን ነገር። አንድ ቀን እኮ እንሄዳለን። አደባባይ እኮ ባለፈው ተሰብስበን ከነበሩት ሰዎች መካከል የተወሰኑት ሄደዋል። እኛም ደግሞ እንከተላለን። በአደባባይ የታወቀው ወይም የተገለጠ አንድ እውነት አለ። ብዙዎች ያለኛ እኛ የሌለንባትን መንግስተ ሰማያትን ነው የሚሹት። የእኛ ግን የዕለት ፍላጎት በውስጣችንም ያለው መንፈስ አጥብቆ የሚሻውና በክርስቶስ ያገኘነው ፍቅር እኛ ከሁሉ ጋር መንግስተ ሰማያት መገኘትን ነው አጥብቀን የምንሻው የምንፈልገው። እኛ ወጥተን አብሽቀናቸው በእኛ ከሚሰናከሉ ይልቅ ባንወጣ እመርጣለሁ። እኔ ግሌን ነው የምነግርህ። ለምን ነገር ግን መሰብሰብ ደግሞ ተሰብሰቡ ይላል። እድሉን ባገኘን ጊዜ እንደ ዜጋ እግዚአብሔር በሰጠን እድል ተሰብስበን ራሱ እግዚአብሔርን ብቻ አክብረን፣ እግዚአብሔር እኮ አይከብርም። አሁን እኔ አንተን እያሰብኩኝ የሆነ ነገር ለአንተን ብሽሽቅ ውስጥ የምገባ ከሆነ መንፈስ ቅዱስ ራሱ ያዝናል። መንፈስ ቅዱስ ባልተገኘበት እኔ ምን እሰራለሁ? እኛ ተሰብስበን መንፈስ ቅዱስ ከሚቀር ሳንሰበሰብ እሱ ከኛ ጋር ቢሆን እመርጣለሁ። ስለዚህ እንደዚህ አይነት motive ካለው ይሄ ማስተሳሰብ እኔ በእውነት እኔ ብቻ ሳልሆን መንፈስ ቅዱስ በጣም ይጠየፈዋል ብዬ ነው የማስበው። ልባችንን ማጥራት አለብን። እኔ ከአንቀጸ ብፁዓን ከተራራው ትምህርቶች በጣም የምመሰጥበት ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታል ነው የሚለው። ዳንኤል አንበሳ ጉድጓድ ውስጥ በተጣለ ጊዜ እንደዛ እንኳን ያዋረዱትን ሰዎች አንዳች ክፉ ነገር አልተናገረም፣ ብሽሽቅ ውስጥ አልገባም። ንጉሱ ሲመጣ የምታመልከው አምላክ አዳነ ሲሆን፣ አዎ ያው በፊቱ የማመልከው አምላክ ቅንነትን አግኝቶብኛልና የአንበሶቹን አፍ ዘጋ፣ እነሱም አልጎዱኝም ነው ያለው። ስለዚህ በቅንነት ልናደርገው ይገባል። አደባባይ ለምን ተሰበሰብን ሳይሆን አደባባይ የምንሰበሰብበት motive ወይም የልብ ተነሳስቶት ቆሻሻ የሆነ ነገር ካለው፣ ያልጠራ ነገር ካለው ራሱ እግዚአብሔርን ያሳዝነዋል። እኔ በእርግጠኝነት የምነግርህ ነገር ልጆቼ ቀን ወጣላቸው ዛሬ አደባባይ ተሰልፈው ብዛታቸው ይህን ሁሉ ሆኑ የሚል እግዚአብሔር የለንም። መንፈስ ቅዱስም በዚህ አይደሰትም። ይልቁኑ ጥራት ባለው ሕይወት ኢየሱስ ክርስቶስን በሚያከብር እሱ ያለውን ያክል ፍቅር ያለው የሚራራ እኔ ያዝንላቸዋለሁ የሚል ልብ ውስጣችን ሊኖረን ይገባል። ስለዚህ ወደዚህም ወደ በዓሉም ስመጣ እንዳልኩ ተነሳሽነቱ የኔ ባይሆንም በጎ ከሆነው ጋራ አብሮ መተባበር፣ በጎ ከሚያስቡ ጋራ አብሮ በአጋርነት መቆም ስለሚገባ በዛን ቀን ተነስተን ጌታን እናክብር፣ መንፈስ ቅዱስን እናክብር፣ አብረን እንገኝ ሲሉ አሜን ብዬ ነው የሄድኩት። ይሄ እኮ በጣም ትልቅ ነገር ነው የተጠራሁት ወይም እንድገኝ በአጋርነት የተጠየቅኩት። ልደት እኮ ስጠራ ሄዳለሁ፣ ወይም የሆነ አንድ ሰርግ ስጠራ እኮ ሄዳለሁ ለሰዎች ደስታ። ይሄ ደግሞ እግዚአብሔርን የበለጠ የሚያከብረው ፕሮግራም ተዘጋጅቷል።
No፣ አሁን እሱን አይደለም እኔ ማሳየት የፈለግኩት። እሱን already እኔም አንተም ተመሳሳይ ሀሳብ ያለን ይመስለኛል። ምንም ልዩነት የለንም እዛ ላይ። ይሄ ነገር ሲነሳ በሌላ ወገንም ሌላ ጥያቄ ተነስቷል፣ የኛ ነው የሚል ተነስቷል። እኔ ማንሳት የፈለግኩት
እዚህ ጋር ላንሳ፣ እኔ ደግሞ ላቋርጥ። የኛ ነው ያሉ ወገኖችም ሆኑ የኛ ነው ብለው እዚህ ጋር የሚከራከሩ ካሉ ሲጀመር መንፈስ ቅዱስን ማን የከሌ ያደረገው?
ትክክል ነው።
በዓሉ ማክበርን በተመለከተ ግን በምዕራቡም ዓለም በምስራቁም ዓለም ሲከበር የኖረ ነው።
ሁሉም በየቤቱ
አዲስ ነገር አይደለም። እዚህ ጋር ሊሰመርበት የሚገባው ነገር 49ኛው ቀን ላይ ነው እየተከበረ ያለው። ወደ 50ኛው ቀን ላይ ወደ ሰኞ ይምጣና ሁላችንም በጋራ እናክብረው።
Okay፣ እንደው አይደለም አሁን እሺ፣ እነሱ 49 ያከበሩት፣ ስለዚህ 50 ስታደርጉት እግዚአብሔር ያጨበጭባል እያልከኝ ነው?
No፣ ታሪካዊ አውዱን ጠብቀን ታሪካዊ መሰረቱን ጠብቀን ከሄድን በዓለ 50 የሚባለው በብሉይ ኪዳን ከነበረው በዓል ነው የተያዘው አይደለ? ብሉይ ኪዳን ከነበረው በዓል ጋር የተያያዘ ነው። የአዲስ ኪዳን በዓል አይደለም። ልክ እንደ ፋሲካ።
እኔ ግን አንድ ነገር
ፋሲካ በዋለበት እኔ አሁን ይኸውልህ እዚህ ጋር የኔን አይደለም የሰዎቹን አንድ ነገር ስንቃወም ወይም ስንከራከር፣ ቆይ ልጨርሳታ።
አይ እንደው
አንድ ነገር ስንከራከር መከራከሪያ ነጥቡ መሰረቱን ይዞ 50ኛው ቀን ሰኞ ነው፣ በዛ በዓሉን እናድርግ ሲሉ ሰምቻለሁ።
አይ እኔ አሁን 40 even 50ኛ ቀን እንደሆነ መጽሐፍ ቅዱስን አንብቤ ያለሁ። 49 እነዛ ማለታቸው እነዚህ 50 ማለታቸው አላውቀውም። Even ብሰማውም ለእኔ ትርጉም የለውም፣ ብዙ እርባና የለውም። ከቤተ ክርስቲያን አንጻር ካየሁት እኔ አንዳንድ ጊዜ በጣም የሚገርመኝ አሁን ራሱ የእኛን ጊዜ መፍጀት አልነበረበትም። በዚህ ጊዜ በጣም ብዙ አጀንዳ አለ እኮ እጃችን ላይ ልንሰራው የሚገባ አጀንዳ አለ። እጃችን ላይ ብዙ አጀንዳ አለ። እንደ ቤተ ክርስቲያን ድነናል እንደምንል፣ ዳስ ውስጥ እንደምንፎክረው፣ ያዙ ይልቀቁኝ እንደምንል ሰዎች ከሆነ እጃችን ላይ በጣም ብዙ አጀንዳ እኮ አለ ያልሰራ ነው ልንሰራው የሚገባ። የክርስቲያኑ ቁጥር አዲስ አበባ ስንት percent ነው? ወደ 6% አካባቢ ነው።
በእውነት data የለኝ።
አለ በቅርብ የተጠና ጥናት። አጠቃላይ በሀገሪቱ ያለን ቁጥር ይታወቃል በ percent።
ስለዚህ እንደ ቤተ ክርስቲያን በጣም ብዙ የወንጌል ስራ እጃችን ላይ አለ። ኢትዮጵያ ውስጥ እንደ ማህበረሰብ በራቸው ለወንጌል ያልከፈቱ ቦታዎች አሉ። ከመሀል ሀገር የሄደ ሰው በትንሽ ቁጥር ተሰብስቦ ሊያመልክ ይችላል እንጂ እዛ አካባቢ ያለው ማህበረሰብ ሙሉ በሙሉ ለወንጌል ዝግ ነው በሩ። ስለዚህ ወደ እነዚህ ቦታዎች ሚሽነሪ አሰልጥነን መላክ እንችላለን። እዚሁ ከተማ የምንጋፋበት ከተማ ውስጥ ከ6% የማይበልጥ ቁጥር ነው ያለን። ዛሬ አንተ ጋር ያለው ነገ እዛኛው ጋር ስለሚሄድ አሙቁልኝ ስለሆነ ህዝቡ ዛሬ አንተ ጋር መጥቶ አንተን ያሞቃል፣ ነገ ከበደ ጋር ይሄዳል። ስለዚህ ብዙ ሰው እንደምንመራ ልናስብ እንችላለን። እና ምን ለማለት ፈልጌ ነው፣ ይሄን ያክል እያከራከረን ይሄን ያክል እያወዛገበን የሚውል አጀንዳ አይደለም። አጀንዳ መሆኑ ነው ችግሩ። እኔ የሚያነሳሁት አጀንዳ መሆኑ እንጂ በ49 የሚያከብሩትም በ49 ያክብሩ፣ እናንተም በ50 አክብሩ። ግን በመከበሩ ምንም የተለየ ነገር የሚያመጣው ፋይዳ የለም። ከሱ ይልቅ ቅድም ያነሳውልህን ነገር ትንሽ ሂስ አድርገው ብናልፍ እንደ ቤተ ክርስቲያን ይሄ አዝማሚያ ይታያል። ይሄን ብንኮንነው ጥሩ ነው። አይጠቅምም፣ ለቤተ ክርስቲያን አይጠቅምም። ትላንት ተሰደናል፣ ትላንት ተገፍተናል። አዎ፣ ግን ዛሬ ከበሮ አንመታም። ዛሬ መሰደድ የለብንም። ግን ከበሮ የሚያስመታን ግን አይደለም፣ የሚያስቦርቀን ግን አይደለም። ዛሬም እኮ በትክክል ለወንጌል ብንኖር ዛሬም እንሰደዳለን። ዛሬም የሚሰደዱ ሰዎች አሉ። እና እኔ ትንሽ በየጊዜው እየመጣ ከዋናው ነገር ይልቅ እየመጣ ጊዜያችንን እየበላው ያለው አጀንዳ የሆነ ወቅት የሆነ የመስቀል አደባባይ አጀንዳ ይመጣል። ከዛ ከሌሎቹ ጋር በሱ እንነታረካለን፣ እርስ በርስ በሱ እንነታረካለን፣ እሱ እናስቀምጣለን። የሆነ ቀን የጵራቅሊጦስ ነገር ተብሎ ይመጣል፣ ከሌሎች ጋር በሱ እንነታረካለን፣ እሱ ደግሞ ያልፋል። ስለዚህ በየጊዜው እርባና በሌለው አጀንዳዎች ነው ቤተክርስቲያን አካባቢ የተሞላው እና ይሄ ጠቃሚ ነው ብዬ አላስብም። በኢትዮጵያ ቤተክርስቲያን ረዥም ጊዜ አገልግለሃል። ከሰሜን እስከ ምስራቅ፣ ከደቡብ እስከ ምዕራብ በመድረክ አገልግሎት በብዙ ጊዜ ቆይተሃል። የቃሉ አስተማሪ ነህ። ከዚህ ተነስተህ የኢትዮጵያ ቤተክርስቲያን ዋና ተግዳሮት ምንድን ነው ለአንተ ብለህ የምታስበው በአንተ እይታ?
የኢትዮጵያ ቤተክርስቲያን ትልቁ ተግዳሮት ብዬ የማስበው ነጻነቱ ያመጣው አንጻራዊ ተጽዕኖ ነው። ማለት ነጻነቱ ሲመጣ ልክ ቅድም እንዳልነው በቆስጠንጢኖስ ዘመን ቤተክርስቲያን አንጻራዊ ነጻነትን ባገኘች ጊዜ ጥራቷ እየቀነሰ ብዛት ላይ ብቻ ትኩረት እያደረገች የትምህርት ጥራቶቿ እየወረዱ የተለያዩ ተገቢ ያልሆኑ ነገሮች ሰርገው እንደገቡባት እንደዚያው የኢትዮጵያ ቤተክርስቲያንም እንደዚህ አይነት ተግዳሮት ውስጥ የገባች ይመስለኛል። በተለይ ይሄ የሚጀምረው ያው የአሁኑን ዘመን ሳይሆን ያለፉትን 30 ዓመታት ሁሉ የሚመለከት መስሎ ይታያል። ምክንያቱም አንዳንድ መጽሐፍትን በማነብበት ጊዜ ከዛ በፊት የነበረው ክርስትናና አሁን ያለው በጣም የተለያየ ሆኖ እናገኘዋለን። ለዚህ ቤተክርስቲያን የዚህ ዘመን ቤተክርስቲያን ደግሞ ሌላው ትልቁ ተግዳሮት ከነጻነቱ ጋር አብሮ የመጣው የሚዲያው ገደብ የለሽ ነጻነት ነው። ማለት ማንም እንደፈለገ የፈለገውን የሚናገርበት፣ ለሚናገረው ነገር ደግሞ ተጠያቂነት የሌለበት፣ ምን እያለ ነው የማይባልበት ስለሆነ በዛ ውስጥ የሚተላለፉ ከግራም ከቀኝም በጣም በርካታ ነገሮች አሉ። ይሄ ሲባል ከግራውም ከቀኙም ያሉትን በተመለከተ ማለት ነው። እዛ ውስጥ ወደ ውስጥ ስንገባ የጥራት ችግሩ በጣም አለብን። በእርግጥ ክርስቶስን አውቀነው ነው ወይ? መጽሐፉ ላይ የተጻፈውን ክርስቶስ ገብቶን ነው ወይ? የምናስተምረውና የምንሰብከው እሱን ነው ወይ የሚል ነገር አለ። እኔ እንደማስበው ይሄ ዘርፈ ብዙ ችግር ደግሞ ወጥነት ያለው የተደራጀ ሃይ ባይ ቀጪ ተቆጪ ሊሆን የሚችል ተቋም ወይም ተቋማዊ መሰረት ያለው ማንነት እስካሁን የኢትዮጵያ ቤተክርስቲያን ገንብታለች ብዬ አላምንም።
አሁን ያሉት ሁለት ተቋማት ይህን ችግር ለመፍታት አስተዋጽኦ አላደረጉም ብለን እናስብ። ማለት council የሚባል ተቋቁሟል። በእነዚህ 2 ነው 3 ዓመት አሁን ሊሆነው ነው።
የኢትዮጵያ ወንጌላውያን አብያተ ክርስቲያናት አለ፣ ሌሎችም ህብረቶች አሉ። በእርግጥ ድሮ አብያተ ክርስቲያናቱ ብቻ ነበረ የነበረው።
ወደ almost እንግዲህ እዛ council ውስጥ ወደ ስድስት ሰባት የሆኑ ተቋማት ሁለቱ በራሳቸው ቢሆንም ሌሎቹ እንደ ህብረት ነው የገቡት።
አሁን ግን አሁን እንደ ህብረት ገብተዋል እና አሁን ያሉት እነዚህ አንጋፋ ተቋማትም ሌሎችም ህብረቶች፣ እንግዲህ ህብረቶቹን እያወዳደርን ሳይሆን፣ እነዚህን ችግሮች ለመፍታት ምንም አስተዋጽኦ አያደርጉም ማለት ነው።
አሁን ከአስተምሮ አንጻር ለምሳሌ እንውሰደው። ምን ወጥ የሆነ አስተምሮ በተቋም ደረጃ ወደ ታች ወርዶ ተግባራዊ ሆነ? ተቋሙ አስተዳደራዊ ስራዎችን ከመስራት ባለፈ መንፈሳዊ ስራዎችን ለመስራት የሆነ አቅሙን አጎልብቷል ብዬ አላምንም። እንደውም በፊት የነበረው የአብያተ ክርስቲያናት ህብረት የተሻለ ጥንካሬ ነበረው። ቢያንስ በአስተምሮ ደረጃ አንዳንዶቹ አስተምሮቶች በጣም የተራራቁ እንኳን ቢሆኑ እርስ በርስ ተቀባብለው፣ ለምሳሌ የመካነ ኢየሱስና የሙሉ ወንጌል አስተምሮ በራሱ የተለያየ ቢሆንም፣ የቃለ ሕይወት የተለየ ቢሆንም፣ ወይም የገነት የተለየ ቢሆንም፣ የሚለያዩበትን በደንብ ግልጽ አድርገው ይዘው ነገር ግን በጋራ ደግሞ የማይቀበሏቸውን ትምህርቶች በደንብ ጽድት አድርገው አውቀው ለይተው እነዚህን ትምህርቶች የሚያቀነቅኑ ጋር አባላቶቻቸው እንዳይሄዱ፣ ምእመኖቻቸው እንዳይሄዱ አስፈላጊውን የጥበቃ ስራ የመስራት አቅም ነበራቸው። አሁን ግን በተለይ ካውንስሉ ከተመሰረተ በኋላ መጀመሪያ ላይ ተስፋ ሰጪ ነገሮች ነበሩ። ማለት ትምህርቶችን በደንብ በተለይ በሚያግባቡን መሰረታዊ በሆኑ ትምህርቶች ላይ የተቀመጡ ነጥቦች ነበሩ። እነዛ ግን ምን ያክል ተግባራዊ ሆነዋል የሚለው ነገር አሳሳቢ ነው። ከዚሁ ጋር ተያይዞ የመጣው ደግሞ ተቋማቱ የፈለጉትን እንዲያደርጉ የሚሰጠው ደግሞ ነጻነትም አለ። ስለዚህ እኔ እንደ ተቋም ተቋም ገንብተናል ብዬ ለማለት ተቋም ነው ሊባል የሚችል ወይም ተጽዕኖ ያለው፣ ለምሳሌ ሌሎች የሃይማኖት ተቋማት ያላቸውን አቅም ያለው ተቋም የኛ ተቋም ኖሮታል ብዬ አላስብም። ወደፊትም በጣም ከባድ ነው። እኔ አሁን በሰዎቹም እየፈረድኩኝ አይደለም ወይም እየተቸውኝ አይደለም፣ ግን በጣም ከመጣንበት አመጣጥ አንጻር ያንን ተቋም መሬት ላይ ማውረድ እንደሚታሰበው ቀላል አይደለም። ስለዚህ ብዙ ስራ ይጠይቅብናል ወይም ብዙ ዋጋ መክፈልም ይጠይቀናል።
እስኪ ፓስተር፣ ይሄ ሀሳብ አንዳንድ ሰዎች እንደውም እነዚህ ተቋማት ባይኖሩ ብለው ያስባሉ። አሁን ህብረቱ በመኖሩ ወይም ደግሞ ካውንስሉ በመኖሩ ምንድን ነው ያተረፍነው? ባይኖርስ ምን እናጣ ነበር?
ካውንስሉ ለምን ተቋቋመ የሚለው እኔ በቅርብ ለማወቅ ወይም ለመረዳት እንደምሞክረው የኢትዮጵያ ቤተ ክርስቲያን እንደ ሃይማኖት ተቋም የነበራት ቁመና አልነበረም። ወይም በመንግስት ዘንድ እንደ ማህበር ነበር፣ እንደ አንድ የእርዳታ ሰጪ ድርጅት ብዙም ያልተለየ በማህበራት በፍትህ ሚኒስቴር የሚሰጣት ሰርቲፊኬት ነበር። እያንዳንዱ ለየብቻው የነበረው ነገር ነበር ነው። በዛ መሰረት ነበር ያ ብዙ ነገር አሳጥቷታል ብዬ አስባለሁ።
ምን አጣች? ምንድን ነው ያጣችው በዛን ጊዜ?
እንግዲህ አሁን እኔ የሚሰማኝን ስሜት እዚህ
አዎ፣ አንተ ዝም ብለህ ሀሳብህን ነው።
አጣችሁ እንግዲህ የማትገለውን እባብ አትነካካው ይባላል አይደል? እዛ ላይ እንግዲህ ወደ ቅድሙ ጥያቄ ወደ ቅድሙ ነገር ልንገባ ነው። ተቋም ስትሆን የሚሰጥህ ከክብርና ወይም ደግሞ የአደረጃጀት ምንድን ነው ብቃት እሱ ጋር በጣም መሰረታዊ ልዩነት አለ። አሁን ወደ ውስጥ ስትገባ ለመሰለ አንዳንዱን ከነካካሁት በግል በጣም ያሳምናለሁ ስፍስፍ የምትልበት ነው ወይ ብትለኝ ያን ያህል ልንሰፈሰፍበት እችላለሁ። ምክንያቱም ከመጽሐፉ እውነት አንጻር ግን ቢያንስ ቢያንስ እነዛን ነገሮች በመንግስት ደረጃ ሊሟሉ የሚገቡ እንደ ተቋም ሌሎቹ ተቋማት አሁን የኖራቸውን አይነት ነገሮች መኖሩ ከተጠቀምንበት ብዙ ይጠቅመናል።
እንደው በጣም ሳናወሳስበው እንደው ድንገት ስለገባንበት ነው። አንተ አገልግሎት ላይ የነበርከው ካውንስል የሚባል ሳይኖር ነው። ቤተክርስቲያን ትመራ ነበር ከዛ በፊት ወይም ታገለግል ነበር። አሁንም እየመራህ እያገለገልክ ነው። ምንድን ነው የተለየ ነገር በአንተ በአጥቢያ ደረጃ ያገኘው?
ጥያቄውን ይለፈኝ ብል እኮ ይሻለኛል። ለምን መሰለ፣ አሁን በሰዎች ጭንቅላት ውስጥ ያለውና እኔ ከልብ የማምንበት ነገር አዎ እውነት ነው።
የምታምንበት ነው። ይሄ እኮ እይታ እኮ ነው። እይታ ነው የምታጋራው እዚህ። አዎ
ግን አሁን አንዳንድ ሚዲያ ላይ የምትናገረውና የማትናገረው ነገር አለ። እሱን ለጊዜው ግድ የለም ይለፈን። ምክንያቱም እኔ ምን አጣው ምን አገኘው የሚለውን ነገር በግሌ ምንም ላላገኝ ወይም ላልጠቀም እችላለሁ። ደግሞ ተጠቅመናል የሚሉም ደግሞ አሉ። ስለዚህ እነሱን ገብቼ አሁን የሆነ ነገር ምክንያቱም ይሄ ሁሉም የእምነት ተቋማትን ሁሉም አይነት ሰዎች የሚያዩት ስለሆነ የኔን የግል አቋም አንዳንድ ጊዜ ጥያቄ የሚፈጥርብኝን እዚህ ጋር አምጥቼ ለመናገር ያን ያህል ዝግጁ አይደለሁም። ስለዚህ እሱ የቤት ጉዳይ ይሁንና አንድ ቀን እድልና አጋጣሚ ሲኖር በሌላ ጊዜ ብንነጋገረው ይሻላል።
እሺ በቃ እንቶ እዚህ ጋር በጣም ወደምፈልገው አጀንዳ ልውሰድህ።
እሺ።
በእውነት እስካሁን እንደው የሚያወራ ነው በጣም ጥሩ ቢሆንም ዋናው አንተን ሳስብ ያሰብኩት የአሁን የምጠይቅህ ጥያቄ ነው። ከዛሬ 25 ዓመት በፊት በኢትዮጵያ የተሃድሶ እንቅስቃሴ ውስጥ አካል ነበርክ አንተና ጓደኞች። በመላው ሀገሪቱ ነበር ያ እንቅስቃሴ ከጫፍ እስከ ጫፍ። እንደየ አካባቢው ተጽዕኖ ሊለያይ ይችላል እንጂ ግን ያ እንቅስቃሴ መላው ኢትዮጵያን የሸፈነ እንቅስቃሴ ነበረ። ያ እንቅስቃሴ በትክክለኛው ውጤት አምጥቷል ብለህ ታስባለህ? ማለት የሚፈለገውን ያክል የተሃድሶ እንቅስቃሴ የተነሳው በኦርቶዶክስ ውስጥ ነው። ከዛ ኢትዮጵያን በሙሉ አዳረሰ። እንደውም ጎረቤት ሀገር ሳይቀር አንዳንድ ኢትዮጵያውያን ባሉበት ቦታ በሙሉ እንቅስቃሴው ነበረ። ከትንሽ ጊዜ በኋላ በሁሉም የሀገሪቱ ክፍል በዛ እንቅስቃሴ ውስጥ ያሉ ወጣቶች እንዲወጡ ተደረገ እና የተወሰኑት ወደ ነበሩት ቤተ እምነቶች ሲገቡ፣ ብዙዎቹ ግን የራሳቸውን አጥቢያ እና አገልግሎት መስርተው ቀጥለዋል። ያ የተሃድሶ እንቅስቃሴን ስታስብ ምን ይሰማሃል?
25 ብቻ ሳይሆን 30 ዓመት በላይ የሆነ ግድ የለም።
እድሜህን ወደዛ ላለመውሰድ ፈልጌ ነው።
በካሌብ አቆጣጠር ስለምቆጥር እድሜን በእውነት በጣም በህይወቴ ውስጥ ቅድምም ለጠየቀኝ ጥያቄ ገፍቼ ልናገር ያልቻልኩበት ሁልጊዜ ህይወትን፣ አገልግሎትን፣ መንፈሳዊነትን፣ መጽሐፍ ቅዱስን፣ ቤተ ክርስቲያንን እኔ ስመዝን የምመዝነው እነዚያን ጊዜያቶች መሰረት አድርጌ ነው። ያ ጊዜ ብዙዎች እንደሚያስቡት በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉ ብዙዎች መሪዎች፣ አባቶች፣ ወንድሞች እንደሚያስቡት የሆነ አንድ ተቋማዊ መሰረት ያለው ከውጭ የሚያስተባብር በገንዘብ የሚረዳ የሚያግዝ ብዙዎች እንደሚጠረጥሩት ያ እንቅስቃሴ ውጫዊ ተጽዕኖ የነበረበት አይደለም። ስለ መንፈስ ቅዱስ ቅድም ስታነሳ እኔ መንፈስ ቅዱስን ለመጀመሪያ ጊዜ ምንነቱን ማንነቱን ሳላቅ ስራውን የተለማመድኩበት ሲሰራ ያየሁበት ያ ጊዜ ነው። እንዳልከው እድሉን አግኝቼ የአብዛኛውን የሀገሪቷን ክፍል ለመዞር በዚያ እድሜ ችያለሁኝ። ብዙ ቦታ ዞሬ ተመልክቻለሁኝ። የመጀመሪያውንም ከአዲስ አበባም ውጭም አዲስ አበባም አገልግሎቴን ያገለገልኩት በዛው ቅጥር ግቢ ውስጥ ነው። ከዕጣኑ መዓዛ ጋር አብሬ ማለት ነው። የተለየ ትምህርት መጥቶ አይደለም። አንዳች ኢየሱስ ክርስቶስን የመፈለግ የመሻት እንቅስቃሴ ነው የነበረው። ያው ለውጡን ተከትሎ ከነበረው የሰዎች ተስፋ መቁረጥና ለውጡ የሚያመጣውን ነገር ከመሳቀቅ የተነሳ በተለይ በታላላቆች ላይ የተፈጠረው ነገር ነበረ። በወጣቶችም ላይ የነበረ ግራ መጋባት ነበረ። እኛ የዛን ጊዜ እንቅስቃሴ ውስጥ በምንገባ ጊዜ አብዛኞቻችን 20 ዓመት እንኳን የሞላን አልነበርንም እና እንቅስቃሴው በጣም የእግዚአብሔር ስራ የሚታይበት ነበር። ለዚህ ማሳያ የሚሆነው የትም ቦታ ስትሄድ ማንም ሰው ሳያገኛቸው ከማንም ሰው ጋር ግንኙነት ሳይኖራቸው እንደ አሸን የፈሉ እንቅስቃሴዎች ነበሩ። ጥያቄያቸው ኢየሱስ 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 ነው። መጽሐፍ ቅዱስ ላይ ያለውን ኢየሱስን እንስበከው እንማረው የሚል ጥያቄ ነው እና ትንሽ ወጣ ብሎ አንዳንዶች እዛው ሆነው አንዳንድ ጉዳዮች መስተካከል አለባቸው፣ ቤተክርስቲያን መታደስ አለባት ሲሉ ነው ተሐድሶ የሚል ስም በቅጽል ላይ የተሰጣቸው።
የመንፈስ ቅዱስን እንቅስቃሴ አንዳንዶቹ ደግሞ መለማመድ ሲጀምሩ ኦርቶጴንጤ የሚል ስያሜ ተሰጣቸው። ስሙ እንኳን ስያሜው እንኳን እንደው እነሱ አስበውት እንዲህ እንባል የተባሉ አይደለም። ለምሳሌ ወደ እኛ ጠበብ ወዳለው ሲመጣ እኛ አብዛኞቻችን የነበርንበት አካባቢ ከዚህ ከላምበረት እስከ 4 ኪሎ ባለው በዚህ በኡራኤል አካባቢ እንደዚህ በ22 መስመር የነበርን ሰዎች ነን፣ ወጣቶች ነን። አንተዋወቅም። የተዋወቅነው ሁላችንም ተመሳሳይ ፍላጎት ስለነበረን ነው። በወቅቱ ወደ 30 የሚሆኑ የጽዋ ማህበራት ነበሩ። እነዛ የጽዋ ማህበራት እንዴት እንደተያያዙ ሳናውቅ እርስ በርስ ተያያዙ እና እየተገናኘን በቃ እረፍት የለንም፣ እየዞርን ጽዋ መጠጣት፣ ደግሞ እዛ ላይ የእግዚአብሔርን ቃል መማር፣ እዛ ላይ ነው ያደግነው። እዛ ላይ ነው ክርስቶስን ያወቅነው። እዛ ላይ ነው መጽሐፍ ቅዱስን ማንበብ የጀመርነው። አንዳንድ ከሰዋስው ብርሃን የሚመጡ ዲያቆናት ነበሩ የሚያስተምሩን፣ እነሱ ያስተምሩን ነበረ፣ መጽሐፍ ቅዱስ ይነግሩን ነበረ። ያንን ይዘን እናጠናለን፣ መጽሐፍ ቅዱሳችን እናጠናለን። እንደዛ ነው የቀጠልነው። ከዛ ያንን እያጠበብን ሄደን ወደ 12 ማህበራት አደረግነው። የእረኝነት አገልግሎት ጀመርን። ከዛ ማህበረ እስጢፋኖስ ብለን እኛ በራሳችን ቀጠልን። ከዛ ማህበረ እስጢፋኖስ ብለን ስንሄድ እንደ አማኑኤል አይነት፣ የናዝሬት አማኑኤል አይነት፣ ሀረር ካሉ ወንድሞች ጋር ከሌሎችም ጋር እንደዚህ መገናኘት ጀመርን። ያ እንቅስቃሴ በየቦታው ስንዞር አገኘ ነው። ያ የመንፈስ ቅዱስ አደረጃጀት ነበር ብዬ አስባለሁ። በኋላ ላይ ግን ከፍ እያልን ስንመጣ የሶስተኛ ወገን ጣልቃ ገብነት ሲመጣ፣ ከቤተ ክርስቲያኒቱም ዘንድ ግፊያው ሲመጣ፣ ስደቱ ሲመጣ፣ ውጡ ሲመጣ፣ በነገራችን ላይ የሞቱ፣ የተገደሉ፣ የተሰደዱ፣ ከቤታቸው የተባረሩ፣ ከስራቸው የተፈናቀሉ በጣም በርካታ ሰዎች አሉ። እኔ በግሌ እንዲህ የምለው ነገር ባይኖርም ብዙዎች ያ ተሰደዋል። ስለዚህ ማረፊያ ስናጣ እኛን የሚቀበል እጁን ዘርግቶ የሚቀበል አንድ ተቋም ስንፈልግ ያው የፕሮቴስታንቱ አካባቢ ያለው ሆኖ ተገኘ። እኛም በሆነ ጊዜ ፕሮቴስታንት ሆነን ተገኘን፣ ወይም ደግሞ ያንኑ color መስለን ተገኘን። እኔ የእውነት ብጠይቀኝ ግን የት ነው ሁሉን ነገር ያወቅከው ብትለኝ ባለው ነገር ላይ ጨመርኩበት እንጂ አዲስ ነገር ከዛ ውጭ ያገኘሁት አለ ብዬ አላስብም። አብዛኛውን ነገር ያገኘሁት እዛ ውስጥ ነው።
ያ እንቅስቃሴ የ charismatic እንቅስቃሴ ውጤት ነው ብለን እናስብ።
በነገራችን ላይ እኔ እንግዲህ ሌላው ሰው ምን እንደሚል አላውቅም። ይሄ የ charismatic እንቅስቃሴን አንዳንድ ነገሮችን እንዳየሁት ይሄ ፈውሱ፣ ተአምራቱ፣ ድንቁ እኮ የነበርንባትን ቤተክርስቲያን ታምናለች በምን አይነት መልኩ የሚለውን በተመለከተ ያለውን ነገር እንጂ ግን ወንጌል ሲሰበክ አጋንንት መውጣት ሲጀምሩ ሰዎች በመንፈስ ቅዱስ ተሞልተው በተለያየ ሁኔታ እግዚአብሔርን ሲያመሰግኑ በአዲስ ቋንቋ መናገር ሲጀምሩ ምንም የሰው እጅ ሳይጫንባቸው የትም ሳይሄዱ አንድ ላይ ሆነው ምንም ያን እንደውም እየተቃወሙት even እየተቃወሙት ያ ነገር እየሆነ ሲመጣ አዳዲሶቹ ልምምዶች እኔ አልፈርድም። የእውነት ማለት ለምን አደረጉት? እኔም በሆን እዛ ቦታ ላይ እና በዛ አይነት ሁኔታ ድንገት የሆነ ነገር ቢገለጥ መግፋት፣ ማሳደድ ከእናት ቤተክርስቲያን ከምንላት ከሱ መገፋት ገጥመን ከዛ እዚህ ደግሞ ገና ከስደት ወጥቶ ራሱን በደንብ ያላደራጀ ሁሉ ነገር ገና ያልተደራጀለት የፕሮቴስታንቱ ጎራ ነበር። አሁን ነው የሚገባኝ። በነገራችን ላይ የዛን ጊዜ ምንም የሚገባኝ ነገር አልነበረም። እና ያኛው እጁን ዘርግቶ ሲቀበል አብዛኞቹ ያንን color መምሰል ወይም መሆንን ፈለጉና ወደዛ ተቀላቀሉ። እኛም በኋላ ላይ ቀስ በቀስ ወደዛ ጎራ ተቀላቀለ። ለምን እዚህ ተቀበለን፣ የአገልግሎት መድረክ ሰጠን፣ እኛን መጥቶ ማሰልጠን ማስተማር ደግሞ እድሉን ሰጠን። ይሄ ሁሉ ነገር ሆነ እንጂ የ charismatic እንቅስቃሴው ከማለት ይልቅ revival ነበረ ብል ይሻላል። ሁሉን አንድ ልክ ወንጌላውያኑን አንድ ያደረገ revival እንደነበረ ሁሉ እዚህ ጋር የሚወጣውን ከዛ ጋር መጥቶ እንዲተባበር እድሉን ፈጥሮለታል ብዬ ነው የማስበው።
አንድ ጥያቄ ላንሳ ፓስተር መራዊ። በእርግጥ በጣም ትልቅ እንቅስቃሴ ነው ያ እንቅስቃሴ፣ ብዙም ፍሬ ተገኝቶበታል። የራሱ የሆነ ደግሞ ችግሮች ቢኖሩበትም ብዙ ፍሬ ተገኝቶበታል። ለኢትዮጵያ ቤተክርስቲያን አስተምሮት ያለፈው ነገር አለ፣ እሱንም እናየዋለን። በዛ እንቅስቃሴ plant የተደረጉት አጥቢያዎች ዛሬም ድረስ የ leadership ችግር አለባቸው። መፍረድ አይቻልም። ምክንያቱም የመጣችሁበት መንገድ በጣም ድንገተኛ ነው፣ ድንገቴ ነው ብዙ ነገር። በእድሜ ልጆች ናችሁ። በቃሉም ቢሆን ብስለቱ የዛን ጊዜ ብዙ የለምና የሚጠበቅ ነው። ግን ከ30 ዓመት በኋላ ብዙዎቹ ከዛ ነገር መውጣት አልቻሉም። ቅርጽ ያለው የቤተ ክርስቲያን አመራር ላይ ይቸገራሉ ብዙ አጥቢያዎችና ይሄ ምን ያመጣው ይመስልሃል በአንተ እይታ?
ምንድን ነው መሰለህ፣ የ leadership ችግር ከተሃድሶ እንቅስቃሴ ውስጥ ብቻ ያለ አይመስለኝም።
አይደለም፣ እንደው አሁን የምናወራው ስለዛ ስለሆነ።
አዎ፣ ምንድን ነው መሰለህ፣ ገና 20 ዓመት ሳይሞላ በሺዎች የሚቆጠሩ ሰዎችን የመምራት እድል ስታገኝ፣ ምንም experience ሳይኖርህ፣ መንፈሳዊ እውቀት ሳይኖርህ፣ የዕለቱን ያነበብካትን ቃል ይዘህ ወጥተህ ለመስበክ እየሞከርክ፣ ለማስተዳደር እየሞከርክ እና ደግሞ ዋቢ የምታደርገው፣ መሰረት የምታደርገው፣ የምትጠቅሰው ነገር በሌለብህ ሁኔታ ሁልጊዜ ከፊት ለፊት የታየውን፣ በተለይ ወጣትነቱም ስለሚያግዝህ ችግር የለብህም። ከዛ ታፈርሰዋለህ፣ ያው ትሄዳለህ፣ እንደገና ትገነባዋለህ። ስለዚህ ተለጣጠፈ ነው የሚሆነው። ወጥ ቁመና ሊኖረው ይቸግረዋል። አንዱ እሱ ነው። ሌላው ደግሞ በሁለቱ መሰረተ እምነት ባላቸው ተቋማት መካከል አጣብቂኝ ውስጥ መውደቅ ነው። ከዛ ይዘን የመጣ ነው ልማድ አለ፣ የቆየው ልማድ አለ፣ አሰራር አለ።
ልማድ አለ፣ የቆየው ልማድ አለ፣
እዚህ ጋር አዲሱ ደግሞ የተቀበለን ማህበረሰብ ልማድ አለ። በየጊዜው የምናነባቸው፣ አሁን ደግሞ በወቅቱ ሚዲያም ያን ያህል ስላልነበረ የምናነበው የምናጠናው ነገር አለ። እሱን አምጥተን adopt አድርገን ወደዛ ለውሰን የሆነ ነገር መጋገር ስንሞክር ብዙ ጊዜ ያው ይፈርሳል፣ እንደገና ይስተካከላል፣ ይፈርሳል እና ያ ይመስለኛል። ሌላው ደግሞ ምንድን ነው፣ ሁላችንም በጣም እንተዋወቃለን። ጓደኛሞች፣ ወዳጆች ምናምን ትሆናለህ። ከዛ አወኩሽ ናቅኩሽም ይመጣል እና ተከባብሮ ለመሄድ ይሄ መጽሐፍ ቅዱሳዊም ነው። ለምሳሌ ኢየሱስ ክርስቶስም ጋር ስትሄድ የገዛ ዘመዶቹ ናቸው አይደል ያልተቀበሉት፣ በጣም ምክንያቱም አብሮ አደግ እንደሆነ ስለቆጠሩት። በሌሎችም በሙሴም ታሪክ ውስጥ ወደኋላ ተመልሰህ ስትሄድ ቤተሰቦቹ ናቸው ለመቀበል የቸገራቸው እና ሩቅ ቦታ ስትሄድ ነው ወይም እንደ ሌላ ሰው የምትቆጠሩና ያ ችግር በተለያየ መንገድ የተንጸባረቀ ይመስለኛል። ግን አሁን አሁን ላይ ግን እየሰከነ የመጣ ነው የሚመስለኝ። በአጠቃላይ አብዛኛው ቦታዎች ላይ የተስተካከለ ነገር አለ። በነገራችን ላይ አብዛኞቹ የአማኑኤል ህብረት አባላት ሆነዋል። በዛ በተሃድሶ እንቅስቃሴ ውስጥ የነበሩ፣ የናዝሬት አማኑኤል ውስጥ የነበረው እንቅስቃሴ ወደዛ ነው ህብረት እያደረጉ።
እዛ ያሉ ሰዎች በእድሜም ጠና ያሉ ነበሩ።
ጥሩነቱ አብዛኞቹ ናዝሬት አማኑኤል የነበሩት በአንጻራዊነት የተሻለ እድሜም ትምህርትም እውቀትም ነበራቸው። አሁን ትዝ የሚለኝ፣ አሁን የዛን ጊዜ የማስበው፣ አሁን ባለን እድሜ ቢለካ ያን ያህል ሩቅ ላይሆን ይችላል። ግን 10ዎቹ መጨረሻ ላይ ለነበረና 20ዎቹ አጋማሽ ላይ ምናልባት ስገምት ወይም 30ዎቹ ላይ ለነበረ ሰዎች ጋር ስታነጻጽረው የተሻለ ብስለት ያላቸው ነበሩ። ያም ጠቅሟል። በእውነት ያ እንቅስቃሴ በተሻለ ሁኔታ እንዲጓዝም አድርጓል። እንደ እውነቱ ከሆነ እኔ ያ እንቅስቃሴ በኢትዮጵያ ቤተክርስቲያን በግራም በቀኝም በወንጌላውያንም በኦርቶዶክስም ዘንድ ላለው ነገር ጠቀሜታው የጎላ ነው። ቤተክርስቲያኒቷ በብዙ መልኩ ራሷ እንድታይ ረድቷል ብዬ አስባለሁኝ። ወንጌላውያኖቹም ቢሆኑ ከዛ የመጣውን ነገር፣ አሁን ለምሳሌ እኔ ብዙ ትምህርቶች ውስጥ ያሉት የምስራቁ አስተሳሰብ ውስጥ አለ። የብዙ የፕሮቴስታንቱ ከሚሽነሪዎቹም አንጻር፣ ከተለያዩ ሚሽነሪዎች ጋር ካለው ግንኙነት አንጻር የምዕራብ ስነ መለኮት ይጫነዋል። እኛ ደግሞ የምስራቁ ስነ መለኮትም ውስጣችን ስላለ balance ለማድረግና ስነ መለኮታችን ቢያንስ ቢያንስ ሚዛናዊ እንዲሆን ለማድረግ በብዙ መልኩ ጠቅሟል። በሌላ መልኩ ደግሞ አምልኮን፣ እግዚአብሔር ማምለክ አገራዊ ለዛ ያለው እንዲሆን፣ ማለት ምንም ቢሆን ከዛኛው የተለየ አይደለም። ያው ምናልባት ፍጥነቱ ጨምሮ ሊሆን ይችላል፣ የሙዚቃ መሳሪያዎቹ ልዩነት ተጨምሮበት ሊሆን ይችላል እንጂ ያን ያህል ልዩነት የለውም። በተለይ ሙዚቃ አዋቂዎችን ጠጋ ብለህ ስታይ ሰዎቹ እንደሚከራከሩበት ያን ያህል እኛ የተለየ አይደለም። ለዛው ቃናው ተመሳሳይ አምስት ድምፅ የምንዘምር ነን፣ የምንናገር ነን። ከዛ በጣም በተለይ ሚሽነሪዎቹ ይዘውት የመጡት የምዕራብ አዘማመር እና የመሳሰለውን ነገር ትተን አንድ አይነት አምልኮ፣ አገራዊ አምልኮ እንዲኖረን አስችሎናል። የበለጠ መቀራረብም እንዲኖር ረድቶናል ብዬ አስባለሁ።
የኢትዮጵያ ቤተ ክርስቲያን ከዛ የተሃድሶ እንቅስቃሴ ተምራ እግዚአብሔር ዳግም እድል ቢሰጥ ለኢትዮጵያ እንደ ሀገር ያ ነገር እናንተን የገጠማችሁ ተግዳሮት እንዳይገጥም የተዘጋጀች ይመስልሃል?
እኔ እውነት ለመናገር ብዙ አይመስለኝም። ለምን መሰለህ? እንደ አጥቢያ ሆነ ስታስበው ሁሉም የራሱን አጥቢያ ማተለቅ ላይ በስቶና ልቆ ትልቅ ሆኖ ለመታየት አንድ የሆነ ነገር እዛ ጋር ሲሆን የሚዲያ ግብአት ለማድረግ የሚዲያ ፍጆታ በተለይ አሁን በዚህ ዘመን ከማድረግ ባለፈ ረጅም ርቀት ሄዶ ወንጌልን ጌታ ኢየሱስ ክርስቶስ የሞተለትን መንፈስ ቅዱስ የወረደበትን ዓላማ በሚያሳካ መልኩ ተዘጋጅተናል፣ እኔንም ጨምሮ ተዘጋጅተናል ወይ የሚለው ነገር ያሳስባል። ምናልባት እኔ ልቡ ስላለኝ ሰዎች በእኔ መንገድ ቢመጡ፣ ወጣቶች በእኔ መንገድ ቢመጡ ምን ማድረግ አለባቸው ብዬ ልመክር ወይም ልናገር የምችለው ነገር ይኖራል። ግን ያ ደግሞ በተለየ መልኩ ደግሞ ስታየው ዝግጅቱ ቅድመ ዝግጅቱ ያነሰ ወይም ደግሞ ባነሰ ደረጃ እንዳለ ብነግርህም፣ ሌላው ደግሞ ያኮ እንቅስቃሴ እውነት ለመናገር የሰው እጅ ያለበት አይደለም፣ የእግዚአብሔር የራሱ እጅ ነው። በምንም ተአምር ሰው የቱንም ያክል ቢለፋ በዚህ በሚዲያ ዘመን እንኳን፣ በዚህ በቴክኖሎጂ ዘመን እንኳን፣ በዚህ በፈጣን በሚባለው በአንጻራዊነት ሲታይ ፈጣን በሚባለው በቴክኖሎጂ ዘመን እንኳን ሊደረስበት የማይችል ስራ ነው በወቅቱ የተሰራው። ሩቅ በጣም በጣም ጥልቅ የሆኑ ቦታዎች ላይ እነዛን እንቅስቃሴዎች ታያለህ። በጣም ገጠር የሆኑ ቦታዎች ላይ የማየት እድል አጋጥሞኛል። ከማንም ጋር ሊገናኙ የማይችሉ ሰዎች በዛ መንፈስ ተነክተው ጥያቄያቸውን ይዘው የእግዚአብሔርን መንፈስ ልክ እዚህ ጋር ያለውን ነገር ሲጠሙ ተመልክቻለሁ። ስለዚህ ያንን ምንድን ነው እኛ ልናደርግ የምንችለው? ሁሌም አንድ ኢሳይያስ 43 ላይ ያለ ቃል አለ፣ እነሆ አዲስን ነገር አደርጋለሁ ብሎ የሚናገረው ቃል ያስገርመኝ። በምድረ በዳ መንገድን በበረሃም ፈሳሾችን። እኛ ማድረግ የምንችለው መንገዱን ዮሐንስ መጥምቁ መንገዱን አዘጋጁ አይደለም፣ መንገድ ለማዘጋጀት መንገዱን አዘጋጅተን መጠበቅ እንደሚገባን አምናለሁ። ለምን መንገዱ ያልተዘጋጀለት ውሃ ሁልጊዜም አጥፊ ነው። ማለፊያ ከተዘጋጀለት ረጅም ርቀት መጓዝ ይችላል፣ ሳያጠፋ መጓዝ ይችላል። ስለዚህ እኔ እንደ ኢትዮጵያ ቤተክርስቲያን ማድረግ አለባት ብዬ የማስበው እንደዚህ አይነት ነገር ቢዘጋጅ ለእግዚአብሔር ክብር፣ ለሰውም ጥቅም፣ ለሰውም መዳን፣ ለሀገራዊውም ፈውስ፣ ለማንም ይሄ ቅድም ያነሳው ነገር አለ፣ በመፎካከር መንገድ፣ ሌሎችን በማጥላላት መንገድ ወይም የቆየ ጥላቻዎቻችን ወይም ትርክቶቻችን በግራም በቀኝም የሆኑ ነገሮችን አንስተን በማራገብ ላይ የተመሰረተ አስተሳሰብን ጥለን በእውነት በፍቅር ምን ሊሆን እንዳለው መጠበቅ አለብን። ይሄ ደግሞ ለዛኛው ብቻ ለዛኛው የምንለው ብቻ ሳይሆን ከየትኛውም ወገን ለሚመጣ revival ሊሆን ይገባል ብዬ አስባለሁ።
ያ የተሃድሶ እንቅስቃሴ ውጤታማ ነው ብለህ ታስባለህ? እንደው ገምግም ብትባል አንድ ይሄን ባጭሩ እንድትይዝልኝ፣ ሁለተኛ የዛ ተሃድሶ እንቅስቃሴ ውጤቶች ያሉት አጥቢያዎች ወጥ ትምህርት የላቸውም ተብሎ ይታሰባል ዛሬም ድረስ። ይሄ ነው doctrine ኣቸው የሚሉት ነገር የለም። ሁሉም ለምን በዛን ጊዜ ችግሩ ያመጣው ከዚህም ከዛም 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 ወስደዋልና፣ ምክንያቱም ሁሉም የየራሱን እያመጣ ነበር ይዘራባቸው የነበረው። እነሱም መምረጥ አይችሉም የትኛው የትኛው እንደሆነ ስለማያውቁት ይሄ ነው ጥሩ ይሄ ነው መጥፎ የሚሉት አልነበረም። መጥፎ ነው ጥሩ ነው ለማለት ፈልጌ ሳይሆን ከዚህ የተነሳ ዛሬም ድረስ ሳይቀር በተሃድሶ እንቅስቃሴ ምክንያት የተደራጁት አጥቢያዎች ወጥ ትምህርት ወይም ይሄ ነው የሚሉት doctrine የላቸውም ተብሎ ይነሳል። በአንተ እይታ እንዴት ታየዋለህ? ብዙዎችን ስለምታቅ፣ መድረኮቻቸውንም ስለምታቅ፣ አገልግሎቱንም ስለምታቅ፣ አሁን ክስ አይደለም የምንከሰው፣ ግን እንደው እንደዚህ አይነት ነገር ይነገራልና መራዊ እንዴት ነው የሚያዩ ይሄንን ሀሳብ?
ውጤታማ ነበር ወይ ላልከኝ በምን መመዘኛ የሰራሁት data የለም። የጊዜውን ግብ መጥቷል፣ revival ኡ የሆነ ቦታ ላይ ደርሶ ግቡን መጥቷል ብዬ አስባለሁኝ። እግዚአብሔር ምን ያክል የልቡ ሀሳብ ሞልቷል፣ በእኛ ያሰበው ምን ያህል ፈጽሟል ለሚለው እርግጠኛ ሆኜ ልነግርህ አልችልም። ወጥ ትምህርትን በተመለከተ እኔ እንግዲህ ይሄ ጥያቄ እስካሁን ድረስ አልገጠመኝ። ምክንያቱም already የፕሮቴስታንቱ አካል ሆኗል። የፕሮቴስታንቱን አጠቃላይ ችግር አብሮ የሚጋራ ነው እንጂ በተናጥል የዛ የተሃድሶ እንቅስቃሴ ለዛ ሰለባ ሆኗል ብዬ አላስብም። እንደውም ስጋትና ፍርሃቴ ከዛ በኋላ የተከሰቱ ከዛ በኋላ የሆኑ ጋር ጥያቄ አለ። እንደዚህም ብዬ በርቀት ስመለከተው ምናልባት የዛ ሰለባ ሆነው ይሆን ብዬ እፈራለሁ። ምክንያቱም ምን መሰለ፣ አንዳንድ ነገሮችን ስትከላከል ራስን ስትሞግት ትቆይና ነኝ ብለህ እዛ ጋር ለመሆን ነው እኮ እኛ የምንሞክረው። እውነት ለመናገር እኔ ኦርቶዶክስ መሆን ብቻ ነው የምፈልገው፣ አልፈልግም ጴንጤ። ጴንጤ በጣም መጀመሪያም ሳጠና ያጠናሁት የመናፍቃን ምላሽ ነው። መናፍቃንን እንዴት ክርስቶስ እንደማያማልድ ነው ያጠናሁት። እኔ ክርስቶስ እንደሚያማልድ ያወቅኩት እንዴት እንደማያማልድ ባጠናው መጠን ነው። እኔ ከመጽሐፉ ላይ አንዳንድ ገጾች ብቀዳቸው ሁሉ ተመኝቻለሁ። ምን ዋጋ አለው እኔ እዚህ ጋር ያለውን ገጽ ብቀዳው እዛኛው ጋር ይኖራል ከሚል ነው። ያየ ሙግት አለ፣ የተነገረ አለ፣ ታሪክን የማቆየት ፍላጎት አለ። ጥሩ እኮ ነው። በተከበረ ሃይማኖት፣ በማያሰድብ በማያስነቅፍ ሃይማኖት ጥላ ስር ሆኖ ቤተ ዘመድ መካከል ስትገኝ፣ ጓደኞች መካከል ስትገኝ፣ ማህበሮች መካከል ስትቀላቀል የበለጠ ክብር በሚሰጥህ ሃይማኖት ጥላ ስር መሆን ጥሩ ነው። ስለዚህ ያንን ለማስቀጠል በሞከርክ መጠን ትግልህ ምን የሆነ ውጥረቱ ይጨምራል። ከዛ ልክ አንድ ቀን የሆነ ነገር የበራልህ ሲመስልህ ሁሉ ነገር ደግሞ እዛ ጋር ተፈናጥረህ ትሄድና ያለውን ሁሉ አግበስብሰህ የመውሰድ ፕሮቴስታንት ወይም ወንጌላውያን አማኞች ጋር ያለው ሁሉ ልክ ይመስልሃል። እከሌም ሲናገር ልክ፣ ያኛውም ሲናገር ልክ ይመስልሃል። እሱ ስህተት ወይም ደግሞ ችግር ወይም ተጽዕኖ ወይም ተግዳሮት አልገጠመንም ማለት አንችልም። በጊዜ ሁኔታ ግን ምን እየሆነ መጥቷል? እየጠራ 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 መጥቶ የባለፈው ዘመን አልፎለታል ያ።
ስለዚህ አንድ ነገር ላንሳ ከዚህ ጋር ተያይዞ፣ ጸቡ ከኦርቶዶክስ ቤተክርስቲያን ጋር የተፈጠረው የወንጌላውያን ልምምድና አስተምሮ ወስዳችሁ በኦርቶዶክስ ውስጥ ለማስረጽ ወይም ለመተግበር በመፈለጋችሁ ነው። የራሳችሁ ማንነት ነበራችሁ ማለት የኛ የምትሉት አለ። ከዛ ደግሞ ከዚህ የምትሰሙት ደግሞ አለ። በአንድም በሌላም ከፕሮቴስታንቱ ጋር link አድርጋችኋል፣ መገናኘት ጀምራችኋል። ስለዚህ ከዚህ ወስዳችሁ የዚህን የጴንጤውን ልምምድ በኦርቶዶክስ ውስጥ ለመፈጸም መፈለጋችሁ ነው ችግሩን አጉልቶ ያመጣው እና ለስደት የዳረጋችሁ።
አንዱ ጠብ ለምሳሌ በምን ይዘመር፣ በምን ሙዚቃ መሳሪያ ይዘመር፣ ዘመዶቻችን ወይም ወገኖቻችን no በባህላዊ በሆኑ መሳሪያዎች መጽሐፍ ቅዱስ በተለይ መዝሙር 50 በስመ አብ በጣም የተከራከርንበት የተላፋንበት ጥቅስ ነው። ይኸው እነዚህ ናቸው ተብሎ የተዘረዘሩ የሙዚቃ
እንደ doctrine ቆጥራችሁ
በዛኛው side ያለው እነዚህ ብቻ ናቸው ሲል፣ እኛ ደግሞ እነዚህ በዛን ጊዜ ስላልነበሩ ነው እንጂ ቢኖሩ ኖሮ እነ ጊታርን እነ keyboard እነ synthesizer ዳዊት ይጽፋቸው ነበር ብለን ክርክር ገጥመናል። እንግዲህ አሁን አንድ የ18 የ17 የ13 የ15 ዓመት የ20 ዓመት የ21 ዓመት ወጣት ሊከራከር የሚችለው የእድሜ እንትንም አስበው ያለው የእግዚአብሔር መንፈስ እንዳለ ሆኖ እዛ ላይ ክርክር ነበረ፣ ተከራክረናል። ይሄ በኋላ ላይ ቆም ብለን ስናስበው የምዕራቡን ባህል ወደዚህ ለማምጣት ወይም ደግሞ በፕሮቴስታንቱ ያለውን ባህል ለማምጣት በቤተ ክርስቲያኒቷ መገመቱ ልክ ነው ማለት ልከራከር አልችልም። አዲስ ባህል ነው no ብላ ራሷን ከልከ ግን እኔ መጀመሪያ የሄድኩበት ቤተ ክርስቲያን ለምሳሌ ስላሴ ቤተ ክርስቲያን ነው። ቅዳሴ ላይ መካከል ላይ ዲያቆናቱ ምስባክ በሚያቀርቡበት ጊዜ በጣም ደስ የሚል ጦመ ዜማ በጣም የሚያምር እስካሁን ጆሮዬ ላይ አለ። ምንድን ነው በፒያኖ ታጅቦ ነበር የሚቀርብ የነበረው። ከዛም በኋላ ከሰንበት ትምህርት ቤት ወጥተን እዛ የምንሰማውን ዝማሬ ተመሳሳይ ነው። ስለዚህ እኔ መጀመሪያ የሌሎቹን አላውቅም። እኔ መጀመሪያ ያንን ስሰማ ሁሉም ቦታ ቢኖር ብዬ ተመኝቻለሁ። በኋላ ላይ ነው እየከረረ እየከረረ የተከለከለው። በኋላ ላይ ሃይማኖት አበው የሚባል ጠቅላይ ቤተ ክህነት ግቢ ወይም ፓትርያርክ ፓላስ ውስጥ ከጀርባ ያለው ቦታም በምንሰበሰብበት ጊዜ ምንም ልጆች ብንሆን እዛ የነበረው አምልኮም ስብከትም ጥርት ያለ ጳጳሳቶቹ ተገኝተው በጣም የታወቁ በወቅቱ አሁን አንዳንዶቹ ሕይወታቸው ያለፈ ከነሱ ነው የእግዚአብሔርን ቃል የምንሰማ የነበረው የሚጋበዙልን። እኔ አቡነ ጳውሎስ እግር ስሜ መስቀል ተሰጥቶኝ ነው ያደግኩት። በዛ አይነት ሁኔታ ነው ያደግኩት። ግን ልዩነቱ ያኛው በምን ቅናት መሰለ፣ ማን ነው ለጴንጤ የሰጠው የሚል ቅናት ነበር። እኛ እኮ የዛ ያለውን አብዛኛውን ነገር ተቀብለን ጽዋ እየጠጣን በጻድቃን በሰማዕታት በመላእክት በእመቤታችን ስም ጽዋ እየጠጣን ነው ያንን ማድረግ እንፈልግ የነበረው። ቆም አድርጎ ግድ የላችሁም ይሄንን አቁሙ ያለን የለም። መቋሚያ ነው ያነሱት። ስለዚህ መቋሚያ ሲያነሱ ደግሞ ትሸሻለህ። ስትሸሽ ደግሞ የሆነ አንዱ ይቀበላል፣ እንደ ልብ ዘምር ይላል። ከዛ ያ እያደገ ሲሄድ መሰረታዊ የሆነ ከዛኛው ይልቅ በዚህ መዘመር አለመዘመር የሚለው ሳይሆን መሰረታዊ ክርስቶስ ኢየሱስ መካከለኛ ነው፣ ጠበቃ ነው፣ አማላጅ ነው። ተማላጅነቱ ሳይነካ ሳይሸረፍ፣ አምላክነቱ ፈጽሞ ሳይነካ፣ ፍጹም ሰው ፍጹም አምላክ መሆኑ እንደተጠበቀ ሆኖ ዛሬ ለእኔ በአብ ፊት የሚቆምልኝ ማን ነው? በዚህ በሶስተኛ ወገን በኩል መሄድ እችላለሁ የሚለው ሆነ ትልቁ ጥያቄ። መጀመሪያ የዝማሬ ጥያቄ ነበር። መጀመሪያ የአምልኮ ጥያቄ እያደገ መጣ።
እያደገ መጣ። እሺ እሱን ያዝልኝና ረክተሃል አንተ ማለት በአገልግሎት እዛ በልጅነት ያን አገልግሎት ታውቃለህ፣ ያን እንቅስቃሴ ውስጥ ነበርክ። አሁን ደግሞ እዚህ ነው ያለኸውና እንደው እንኳን መጣሁ ወደዚህ ወደ ፕሮቴስታንቱ ዓለም ትላለህ ወይስ የበራልህን ክርስቶስ እያመለክ በዛ እንቅስቃሴ ታቅፈህ ብትቀጥል ነበረ ነፍስህ የምትፈልገው? አሁን የሰውን አይደለም የምትነግረኝ፣ ነፍስህ የምትልህ ንገረኝ።
ካየሁት አበሳ አንጻር፣ ካየሁት መከራ አንጻር እዚህ እኮ ብዙ ነጻነት አለ። ነጻነት ደግሞ ሰው ደስ ይለዋል። ማለት ትግል የለም። አንዳንድ ጉዳዮችን መቼም ሊስማሙልኝ አይችሉም እዛ እያለሁ እኔ ወይ መጽሐፍ ቅዱስ ልክ ነው መጨረሻ ስወስን፣ ወይ መጽሐፍ ቅዱስ ልክ ነው ወይ ይሄ መጽሐፍ ልክ ነው እንጂ በአንዴ ሁለቱም እኩል ትክክል ሊሆኑ አይችሉም የሚል የነፍስ ሙግቴ ከማንም ጋር ሳልማከር even የሆነ ጴንጤ መጥቶ ሳላወራ ያስቀመጥኳቸው መጽሐፍት ብዙ ናቸው በአክብሮት። ስለዚህ ወይኔ እዛ በሆንኩ የሚያስብል የሚያጸጽተኝ ነገር የለም። ለምንድን ነው ብትለኝ እዚህ ጋር ይበራልኝ ነገር አለ፣ እዚህ ጋር አሁን ያለኝ አገልግሎት አለ፣ እዚህ ጋር ራሴን ውስጤ ነፍሴ የምትለኝን ነገር ለሌሎች ለማቅረብ እድል ያገኘሁበት ሁኔታ አለ። ስለዚህ ደስተኛ ነኝ አሁን ባለሁበት ሁኔታ። ይህ ማለት ግን የመጣሁበት ሁላችን ተገፍትረን ተንደርድረን ድንገት ጠልቀን መገኘታችንን ሳናቀው ይሄ ሰፊው የወንጌላውያን ወይም ፕሮቴስታንት የሚባለው በር የሌለው ግቢ ወይም ሰፊ ግቢ ውስጥ በመገኘቴ በጣም ደስተኛ ነኝ እያልኩ አይደለም። አንዳንድ የማፍርባቸው የምሰቀቅባቸው እንደውም የእውነቱን ንገረኝ ካልከኝ ስለማይነኩኝ እኔም ወይም ስለማልነካቸው እንጂ ከዛ የባሱ ወይም እዛ ለምን ኖሩ ብዬ ከምለው ወይም ባልኖሩ ብዬ ከምላቸው በላይ መጽሐፍ ቅዱስ እጅግ በጣም በወረደ ሁኔታ የሚተረጎምበት ስፍራ ላይ እንዳለው ደግሞ ባልነግር በደል ይሆናል። ይህ ማለት እዚህ ጋር ልክ ሊሆን ይችላል፣ እዛ ጋር ተቻችለን ስለምንኖር ብዙ አይነት እኮ አለ፣ ብዙ አይነት ነን። አሁን ሰው የሚያይን ከሩቅ ሆኖ ፕሮቴስታንት ብሎ ቅድም አሁን ስለ council ኡ ስጠይቀኝ እኮ መናገር ያቃተኝ የተናነቀኝ እኮ ግራ እኮ ይገባሃል። ማለት ልክ ነውም እንዳትል እዚህ ጋር የሚይዝህ አለ። ስንት አይነት መልክ አለ እኮ። እኛ ድሮ እዛ ሆነን ሁሉ ፕሮቴስታንት አንድ አይነት ነበር የሚመስለን እና አብሬ በመሆን የምጸጸትበት ብዙ ነገር አለ። ከብዙ ነገር አንጻር ግን አማራጭ የለም።
እድል ብታገኝ ዳግም ያን አገልግሎት ለመስጠት በየአጸዱ 2000 3000 ሰው ለማገልገልና ለመስበክ ትመለስ ነበር?
ምንድን ነው የምሰብከው ነው? ምንድን ነው የምናገረው? ለምሳሌ በነጭና በጥቁር የተቀመጡ ልዩነቶች አሉ፣ ልላቸውም አልችላቸው። እኔ ኢየሱስ ለኔ ሌላ ማንም የማይገባበት መካከለኛዬ ነው። ኢየሱስ ለኔ እኔ ስለፈለኩ ጴንጤ ስለሆንኩኝ አምጥቼ ጫንኩት አይደለም አማላጅነቱ። ይህ ሲባል ብዙ ኦርቶዶክሳውያን ወገኖች እንደሚያስቡት አይደለም። እኛ ዛሬም እየወደቀ እየተነሳ እየተሰቀለ ከክብሩ ወርዶ ጻድቃን ሰማዕታት እመቤታችን ወይም አላቸው ከሚባለው ልክ ወይም ሰው አለው በሚባለው ልክ ወርዶ አይደለም አማላጅ የሚባለው። በስጋ ወራት ብቻ ሳይሆን አሁንም በአብ ቀኝ ስለኔ የሚማልድ የሚያማልድ እሱ እንደሆነ፣ ስለኔ የሚታይ እሱ እንደሆነ በግልጽ ተቀምጦልኛል። እኔ አሁን የምር አሁን በ2000 ላይ የታተመውን ቤተክርስቲያኒቷ ያሳተመችውን መጽሐፍ ቅዱስ ለማየት እሞክራለሁ። አማላጅ የሚለው ቦታ ላይ መጽሐፍ ቅዱሱ በግልጽ ያስቀመጠበት ቦታ ላይ አማላጅ የሚለው ላይ የሚፈርደው ተብሎ ተተርጉሞ ሲያበቃ ከታች በዳጉ በግሪኩ ግን የሚፈርደው ነው ማን ነው የሚያማልደው ነው የሚለው የሚል ታክሎበታል። መጽሐፍ ቅዱስ አዲስ ኪዳን የተጻፈው በግሪክ ከሆነ የግሪክ ሊቃውንት የተናገሩት ወይም ትርጉሙ ይሄ ነው ያሉትን ነው መያዝ ያለብን። አማላጅ ነው ካለ አማላጅ ነው። እንዴት የሚለው መካከለኛ ካለ መካከለኛ፣ ጠበቃ ካለ ጠበቃ ነው። ስለዚህ እንዴት አደርገዋለሁ? እኔ አሁን የምሰብከውን ስብከት፣ የማስተምረውን ትምህርት፣ የምጽፈውን ጽሑፍ ግን አሜን ብለው ቢቀበሉልኝ ኖሮ የትም ቦታ አይደለም እዚያ ከዛም የባሰ። ይህ ማለት ግን ቤተ ክርስቲያኒቷ ደግሞ ሁሉ በእኔ እምነት ሁሉ ነገሩ አይመቸኝም ማለት አይደለም። በጣም በጣም አንዳንድ ጊዜ ይናፍቀኛል፣ የእውነት ይናፍቀኛል፣ ብዙ ነገር ይናፍቀኛል።
ምን ይናፍቃል? እስኪ አንድ ቃል ንገረኝ።
ስርዓተ አምልኮ ለምሳሌ፣ ትውፊቱ ለምሳሌ አንድ ነገር ልንገርህ፣ እኛ ብናደርገው ደስ የሚለኝ አሁን የትምህርት ልዩነት ፕሮቴስታንቱ እዛም ስትሄድ እዛም ስትሄድ የእምነት አቋሙ ልዩ ልዩ ነው አይደለ? ቤተ ክርስቲያኒቱ አዕማደ ምስጢራት የምትላቸው አሏት። ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ትንሣኤ ሙታን ትልና ምስጢረ ጥምቀትና ምስጢረ ቁርባንንም ታካትታለች። አንዳንድ ሊቃውንት ከጊዜ በኋላ የገቡ ናቸው ቢሉም እነዚሁ ደግሞ ምስጢረ ቁርባንና ምስጢረ ጥምቀት እንዳሉ ሆነው ደግሞ ስርዓተ ቤተ ክርስቲያናት ተብለው ምስጢረ ተክሊል፣ ምስጢረ ንስሐ፣ ምስጢረ ሜሮን፣ ምስጢረ ቀንዲል፣ ምስጢረ ክህነት ተብለው ደግሞ ሰባቱ ምስጢራተ ቤተ ክርስቲያን ተብለው ግልጽ ብለው ይታያሉ። ስለዚህ ሁሉ ነገር ግልጽ ነው። እንደውም መነጋገር አዕማድ በቃ ሊሻሩ ሊነኩ የማይገቡ ምስጢራት አሏት። ትንሣኤ ሙታን ላይ ያላት እምነት፣ ስጋዊ ላይ ያው ክርክር እንዳለ ሆኖ አሁን ቅድም ባልኩ ስላሴ ላይ የስላሴ ምስጢር እኮ የትም የለም። ለዛ ነው ቅድም እኔ የምስራቁ ስነ መለኮት የበለጠ ይመስጠኛል የምልህ። ስላሴ ላይ ያላት እውቀት የደለበ ነገር፣ ትውፊቱ፣ የሰው commitment መሰጠቱ፣ እግዚአብሔርን መፍራቱ፣ አሁን ላይ ያለው ሁሉም ላይ እየተበረዘ ቢሄድም እግዚአብሔርን እንዲሁም የመፍራቱ እሱን በጣም ነው የማከብረው። ሌላው ብዙ በአንጻራዊነት አሁን ለአንዳንዶች ከባድና ሕመም ያለው ቢሆንም ለብዙ ነገር ለሀገራዊ መንግስት ግንባታም ለቋንቋ ለስነ ጽሁፍ ያደረገችውን አስተዋጽኦ ሙሉ ለሙሉ እኔ በጣም የምደሰትበት ነው። ጥያቄ ቢኖረኝም።
መልካም። በኢትዮጵያ ቤተ ክርስቲያን ውስጥ ወሳኝ የሆነ ስልጣንና የማያዳግም ውሳኔ የመወሰን አቅም ቢሰጥህ የምትወስናቸው ሶስት ነገሮች ምንድን ናቸው? ቤተ ክርስቲያን ውስጥ እንዲሆኑ የምታደርጋቸውና አሁን ከሚደረጉት ደግሞ እንዳይደረጉ የምታግዳቸው ሶስት ነገሮች ምንድን ናቸው?
በእውነቱ እንደዚህ ሶስት አራት ብዬ አስቤያቸው አላውቅም። መጀመሪያ እንዲደረጉ የምፈልገው ሁሉም ቦታ መጽሐፍ ቅዱስና መጽሐፍ ቅዱስ ብቻ እንዲሰበክ አደርጋለሁ።
የእግዚአብሔር ቃል አንደኛ እንዲሆን።
የእግዚአብሔር ቃል አዎ። ሁለተኛ ነገር ስልጣን፣ እንግዲህ በጣም ስልጣን አለኝ አይደል?
አዎ።
መንፈስ ቅዱስ ቅድም በማያወዛግብ መልኩ የመንፈስ ቅዱስ ልዕልና እንዲገለጥ በቃ እሱ ብቻ የሚመራ እንዲሆን። ሶስተኛው ደግሞ ጥሪ ያላቸው፣ እንግዲህ አሁን የማስታውሰው ነው። ጥሪ ያላቸው ሰዎች ብቻ በመድረክ ላይ እንዲቆሙ፣ ማለት የተጠሩ ሲባል በደንብ የሚያስታውቁ፣ ጸጋ ያላቸው፣ እግዚአብሔር የሚፈሩ፣ ቃሉን የሚያውቁ ሰዎች ብቻ በአመራርም በመድረክም ላይ እንዲቀመጡ አደርጋለሁ። አራተኛ ልጨምርልህና እዚህ ላይ ፍቀድልኝ፣ ድሆች እጅግ በጣም ትኩረት እንዲያገኙ አደርጋለሁ። ማለት ስልጣን ላይ ብሆን።
Okay። ከዛ ደግሞ ቤተ ክርስቲያን ውስጥ አሁን የሚደረጉና መደረግ የለባቸውም የምትላቸውን ደግሞ ሶስት ወይም አራት ነገር እስኪ ንገረኝ። ማለት በቃ እነዚህን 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 አስወግዳለሁ የምትላቸው ነገሮች።
መጀመሪያ የማደርገው ነገር ያለ ጥሪ የተቀመጡ ሰዎች ከቦታቸው ላይ፣ ጥሪ ስል ብዙ ነው። ጸጋ ሳይኖር፣ ጥሪ ሳይኖር፣ የራሳቸውን አጀንዳ ይዘው፣ የሆነ ቤተክርስቲያን ውስጥ የማይገባ ነገር ይዘው የገቡትን ሁሉ ጠራርጌ አስወጣና ወንበር ላይ ተቀምጦ በስርዓት እንዲማሩ አደርጋለሁ።
ታስወግዳቸዋለህ?
አዎ፣ ከመድረክ ላይ ማለት ከቅጥር አላስወጣቸው።
ከመድረክ ላይ። ከቅጥር አታስወጣቸው። Okay። ይወጣሉ ወይ ነው ጥያቄው። እሺ፣ ምክንያቱም ያልተጠራ ሰው በቀላሉ አይለቅም ወንበር። እሺ፣ ቀጥል።
አዎ፣ ስልጣን አለኝ።
አዎ፣ ስልጣን አለ፣ ስልጣን አለ።
ያልተገደበ ስልጣን ነው ወይ?
አዎ፣ አይ ያልተገደበ ስልጣን ነው የሰጠው ቢሰጥህ እና የመጨረሻው ቀጥሎ የመጀመሪያ ስለዚህ ያልተጠሩ ሰዎችን ከመድረክ ላይ እና ከኃላፊነት ላይ ታነሳለህ።
አዎ።
Okay፣ በጣም ጥሩ ነው።
ወደ ቦታ ወደ ስፍራቸው እመልሳቸዋለሁ። ሌላው እንግዲህ ስልጣን ሲኖረኝ በደንብ አየለ ምናልባት እንደሚታማው አንዳች ከማንም የዚህ ምድር ላይ ካለ የተቀናቃኝም ተፎካካሪም በለው ፓርቲ በለው ከገዢም ፓርቲ በለው ጋራ አንዳች ስውር የሆነ ሴራም ኖሯቸው ቤተ ክርስቲያንን መጠቀሚያ የሚያደርጉ አሰራሮችንም ሰዎችንም ካሉ ለይተን ሁሉን በእውነት የምታገለግል ቤተ ክርስቲያን፣ የፍቅር ቤተ ክርስቲያን እንድትሆን ለማስቻል እነዛን አሰራሮች ጠራርጌ አወጣለሁ።
ስለዚህ ከፖለቲካ ጋር ንክኪ ያላቸው ሰዎች ከተቃዋሚም ጎራ ከመንግስትም ጎራ ያሉትን ታስወጣለህ።
አዎ አዎ አዎ። የመጨረሻው ይሄ ቤተ ክርስቲያንን የሚከፋፍል ከተሰጣት አጀንዳ ውጪ።
ግን ይሄ እዚህ ላይ ዝም ብዬ እኔ አንተን እንትን የምትለው ግን ይሄን ስታደርግ ቤተክርስቲያን ባዶ የምትቀር አይመስልህም?
ሶስተኛው ልበልን።
እሺ ቀጥል።
አሁን እንደዛ ሰዎቹ ነው አይደል? አሁን ሰዎቹ ይሄ ቤተ ክርስቲያንን የከፋፈለ ልዩነትን ያመጣ እኔ እንዲህ ነኝ ይሄ እንዲህ ነኝ ብሎ በሀገራዊ መንግስትምና አኗኗር ላይ ተጽዕኖ ያመጡ አስተሳሰቦችንም ጭምር እነሱን ደግሞ ጠርጌ ሙሉ ለሙሉ ከግቢ አስወጣቸዋለሁ።
አዎ ሰዎቹን የምታስወግደው። በጣም ጥሩ ነው የምታደርገው።
ስልጣን ቢኖረኝ ነው እኮ።
ስልጣን ቢኖረኝ።
አቤት አጓጓኝ።
እንደው በመጨረሻ
ባዶ አይቀርም ወይ እኔ ያልከኝ?
ማለት ፖለቲካ ላይ የተነካኩትን ሰዎች ካስወጣህ
እነሱን ጥግ ጥግ ነው ማስይዘው። አንደኛና ሁለተኛ ላይ ያደረኳቸውን ጥግ ጥግ አስይዝና
ግን እነሱን ካስወጣ አሁን ባለው ሁኔታ ቤተክርስቲያን ሰው የሚቀርህ አይመስለኝም። Anyway ግን ሌላ መፍትሄ ትፈልጋለህ አንተ።
አይ ምንድን ነው መሰለህ፣ ለእነዚህ ሰዎች እኮ የእውነት ማለት ለሰማዩም ሰማይ አሁን ጌታ ራሱ ከቶኑ አላወቅኳችሁም አይደለም የሚለው፣ የማይታወቁ ቢሆኑስ እንደው ዝም ብለው በራሳቸው ምናልባት እዛ ሉቃስ 14 ላይ ነው ሰርጉ ግብዣ ተደርጎ ከመጡ ሰዎች መካከል አንዱ የማይገባቸው ሰዎች አንድ ሶስት ግሩፖች አሉ አይደለ? እና አንዳንዶቹ እዛ መካከል ሳይገባቸው የተቀመጡ ደግሞ የወጡ አሉ። እንደዛ ወጥተው ቢሆን እና የተጣራ እግዚአብሔር ሰው አለው፣ በዘመናት መካከል ሰው አለው። እንደውም ውጭ ያሉት የተገፉት አንድ ጊዜ አንዱ እንዳለው ማለት ነው፣ ጥቁሮች ጥቁር ሆኖ ነጮች ቤተክርስቲያን ሄዶ አባረውት ወደ ውጭ ውጣ ብለውት ነጭ ስለሆኑ እነሱ ወጥቶ ሲያለቅስ ጌታ ሆይ እንዴት ይከለክሉኛል አንተን ላመልክ ሲል ምን ይገርማል፣ እኔም እኮ ውጭ ነኝ ያለሁት።
ጌታ ራሱ አልገባም።
አልገባም። እና እንደዚህ አንዳንድ ጊዜ እንደዛም እኮ ሊሆን ይችላል።
በመጨረሻ የምታስተላልፈው መልእክት ካለ እባክህ።
በመጨረሻ የማስተላልፈው መልእክት ያው መጀመሪያ ከመነሻችን በዚህ በሰሞኑ ውዝግብ እንደው የቃላትና የኢሹ ውዝግብ ውስጥ ወጥተን እግዚአብሔርን በሚያከብር ነገር ላይ ትኩረት ብናደርግ፣ መልካም ከሚሆነው ጋራ ወይም ከመልካም ነገር ጋራ ብንተባበር፣ ክፉ የሆነውን ደግሞ ብንጠላ፣ ሚዲያዎቻችንን በዚህ ቢሰሩ ቀረብ ብለው ለምን ይሄ ሆነ ያ ሆነ፣ ጤናማ የሆኑ ሙግት እግዚአብሔር የሚያከብር ሙግት ላይ ብናተኩር፣ ሌላው የእግዚአብሔር መንፈስ በኃይልና በታላቅነቱ እንዲሰራ ሁላችን እንደ ቤተ ክርስቲያንም እንደ ግልም እንደ ቤተሰብም እንደ ሀገርም በሮቻችንን ብንከፍት መልካም ነው። ያንን ብናደርግ እግዚአብሔር ይከብራል፣ ደስም የሚያሰኝ ዘመን ይኖረናል ብዬ አስባለሁኝ። ከዚህ ባለፈ ደግሞ አንተንም ደግሞ ሚዲያውንም እይታንም ማመስገን እፈልጋለሁ። እግዚአብሔር ይስጥልኝ።
አድማጭ ተመልካቾቻችን ከመጋቢ መራዊ ንጉሴ ጋር የነበረን ጭውውት በዚህ ይጠናቀቃል። በሚቀጥለው ሳምንት ከአዲስ ሀሳብ ከሌላ እንግዳ ጋር ይዘን ወደ እናንተ እንመጣለን። ይህ እይታ ነው። ሻሎም።